የሚያደርገን ድምፅህ ነው ጌታ ሆይ። አቤቱ ቃል ሲነገር ድምፅ ይሆንልን ጌታ ሆይ። ቃልን ስንሰማ ድምፅ ይሆንልን ጌታ ሆይ። ድምፅህ ዝግባን ይሰብራል ጌታ ሆይ። ድምፅህ ምድረ በዳውን ያናውጣል ጌታ ሆይ። ድምፅህ የእሳቱን ነበልባል ያጠፋል ጌታ ሆይ። ድምፅህ ዋላዎችን ያጠነክራል ጌታ ሆይ። የምንሰማው ቃል በሕይወታችን ውስጥ ለውጥን ያምጣልን ጌታ ሆይ። ወደ ውስጣችን ዘልቆ ይግባ ጌታ ሆይ። የሚጋርድ ነገር አይኖር ጌታ ሆይ። የሚከለክል ነገር አይኖር ጌታ ሆይ። በኢየሱስ ክርስቶስ ስም ይሁን፣ አሜን። ኢየሱስ ክርስቶስ ይባረክ። እግዚአብሔር ይባርካችሁ። እንቀመጣለን። እሺ፣ ጌታ ኢየሱስ ይባረክ። ያው በፈቃደኝነት ነው የቀራችሁት። ስለዚህ ያው እግዚአብሔር ይባርካችሁ እላለሁ። ለሌላውም እግዚአብሔር ይሄን ልብ ይስጥ እላለሁ። እግዚአብሔር ይመስገን። ያው እምነት ለሁሉ አይሆንም፣ ያው ስጦታ ነው። እምነት ከመስማት ነው። ስንሰማ እግዚአብሔር ይመስገን እናስተውላለን። እና የሚያስተውሉ ልቦች ደግሞ ለቤተ ክርስቲያን በረከት ናቸው። እግዚአብሔር ቢጠቀምባቸው በእነሱ ነው የሚጠቀመው። እግዚአብሔር ማሳደግ ቢፈልግ የሚሰሙትን ነው የሚያሳድገው። የማይሰሙት አያድጉም፣ የሚሰሙ ግን ያድጋሉ፣ የሚለወጡ። እና እግዚአብሔር ትልቅ አምላክ ነው። ሁሌ የምነግራችሁ ልባችሁ ላይ ይታተምልኝ እና ሰው ከእግዚአብሔር ጋር ጉዞ ቀላል አይደለም። እግዚአብሔርን እየሰማ ነው የምንሄደውና እንደው እግዚአብሔር ይሄ መንፈስ ለሁሉ እንዲያበዛ ከልቤ ይመኛለው። አብረን የእግዚአብሔርን ድምፅ እየሰማን እግዚአብሔርን እየታዘዝን እያወቅነው እንሄዳለንና እግዚአብሔር ያሳድገናል። እድገት በውስጣችሁ እግዚአብሔርን መምሰል ያ በውስጣችሁ እንዲሆን በጣም በልቤ ትልቅ ሸክም አለኝ እና ለራሴም ለሁላችሁም የሚያድጉ ህይወት ድብቅ አይደለም። ድብቅ ህይወት እግዚአብሔር አያኖረንም። የተገለጠ ህይወት ነው የሚያኖረን። የክርስቶስ ህይወት ድብቅ አልነበረም፣ ግልጽ ነበረ እና ግልጹ ህይወቱ ይታይ ነበረ እና የእሱን ህይወት እኛ ውስጥ ከከተተ እኛ ውስጥ ህይወቱ ግልጽ ነው፣ ይታያል። በክርስቶስ ውስጥ ያለ ጤናማ ህይወት ይታያል። ሲያድግ ይታያል፣ ሲያፈራ ይታያል። ከእርሱ ጋር ስትጓዙ ትታያላችሁ። ህይወታችሁ ይመሰክራል፣ መንፈሳችሁ ይመሰክራል፣ የህይወታችሁ ፍሬ ይታያል። ያ ከኢየሱስ ጋር የመሆናችሁ ምልክት ይሆናል። አንድ ሰው ከኢየሱስ ጋር ለመሆን ብዙ አዋጅ ማወጅ የለበትም። ህይወቱ ይመሰክራል፣ ጉዞው ይመሰክራል፣ እርምጃው ይመሰክራል። እና ከእርሱ ጋር ስንሆን የእርሱ የሆነው ነገር ስለሆነ ወደኛ ውስጥ የሚገባው የእርሱ የሆነው ነገር ላይ ምንም ሜካፕ አናደርግም። የምንቀባባው ነገር የለም። ብቻውን በቂ ነው። የእርሱ የሆነ ነገር ወደ ውስጣችን የሚገባ የእርሱ የሆነው ነገር ብቻውን በቂ ነው። እንትንም አይፈልግም፣ የሆነ መፈክርም አናደርግበትም። ይገባችኋል? ምላችኋል። የሚታወቅ ነው። የእርሱ የሆነው ነገር ውስጥ ሲገባ ይታወቃል። አንተ ሳትናገር ራሱ የሚታይ ነው። ሻይን ያደርጋል፣ ያበራል፣ ያበራል፣ ያበራል። አንተ ዝም ብትል ያበራል፣ በአንተ ውስጥ ያበራል፣ ያበራል። ስትናገር ያበራል፣ ስትናገር ያበራል። ያንን ህይወት ነው የተካፈልነው። አሜን፣ አሜን፣ አሜን። እና ደስ ይለኛል። ይሄ ህይወት ግልጽ የሆነ ህይወት ስለሆነ እግዚአብሔርን በጣም አመሰግናለሁ። ስለዚህ የሚከተሉት ሁሉ ህይወታቸው ይታወቃል፣ እርም ይታወቃል። ስትከተሉት ትታወቃላችሁ፣ እርም ትታወቃላችሁ። በይበልጥ እርሱን የሚከተሉ ያውቋቸዋል፣ ሰይጣንም ያውቃቸዋል። ጴጥሮስ ኢየሱስን ክዶ እሳት ሲሞቅ ገረዷ መጥታ አንተ ከእርሱ ጋር ነህ አለችው። ኋላ እነሱ ይኸው ንግግርህ ያስታውቃል አሉት። እሱ ማለ ይላል። በጣም ማለ፣ አምርሮ ማለ። እኔ አላቀውም አለ። ይህን ኢየሱስ የምትሉትን አላቀውም አለ። አላቀውም ያለበት ቅስፈትና ከኢየሱስ ጋር የኖረበት 3 ዓመት ሲነጻጸር በእርግጥም አላቀውም ካለው በላይ ኢየሱስ ጋር የኖረው መሰከረበት። አላቀውም ብሎ ቢምልም አንተ ያው አነጋገርህ ያስታውቃል አሉት። በክህደት ስፍራ ላይ እንኳን ሆኖ፣ በጨለማ ስፍራ ላይ እንኳን ሆኖ በዛች ቅጽበት ውስጥ ያው የኢየሱስ ነገር ተኖ ስላላለቀበት ሲናገር መሰከረ። እና ከኖርን እና ስለ ክርስትና እንዲህ አይነት እውቀት ይዘን እንከተለው። እሺ፣ ፈቃደኛ የሆናችሁ አሜን በሉ። በቃ እንዲህ እንከተለው፣ ክርስትናን እንዲህ እንከተለው። ክርስትና የግርግር ህይወት አይደለም። እስቲ የግርግር ህይወት አይደለም በሉ እስቲ። አይደለም። በቃ የምትከተለውን ትነጠራለህ፣ ትበጠሪያለሽ፣ ያበጥርሻል፣ መንገዱ ያበጥረናል፣ ያበጥረናል፣ ይለየናል፣ ይለየናል፣ እየለየን ይሄዳል። ክርስትና ያ ነው። እና ካሰስ ገሰስ ህይወት እየወጣን የእርሱ ምርጦች የተባሉት ጋር ወደዛ ህይወት ውስጥ እየተሳብን በፈቃደኝነት እያመንን ነገሩ እንደዛ ነው። ሁለቱ ይተኛሉ፣ አንዱ ይነጠቃል። 10 ይኖራሉ፣ አምስቱ ከደጅ ይሆናሉ፣ አምስቱ ዘይታቸውን ያበራሉ። ግርግር አይደለም፣ ግርግር አለ። ምንም አናስመስለውም። እሱ በሚመጣበት ሰዓት አቅም ያሳጣናል። እሱ እስከሚመጣ ድረስ በተለያየ ነገር አቅም ሊኖረን ይችላል። እንዲያም እንዲህም እንዲያም። ሲመጣ ግን አቅም አይኖር። በዛችሁ በአሁንነት ህይወታችን በፊቱ እንገለጣለን። በቃ ምንም መሄጃ የለንም፣ ማስተካከያም የለንም። ዘይቱ አለቀባቸው። ሲመጣ ዘይቱ አለቀባቸው። ዘይት ፍለጋ ሄዱ፣ ተዘጋ። በቃ በአሁንነት ህይወታችን ነው የሚመጣው። አሁን ባለንበት አሁን በሉት የአሁንነት ህይወት ላይ ነው የሚመጣው። ያኔ ነው የሚመሰከረው። ያኔ ይመሰክራል። ያለንበት ህይወት ይመሰክራል። አሁን ቢመጣ ቢነጥቅ አሁን ያለው ህይወት ነው የሚታየው። በቃ ሌላ የለም። የትናንትና የትናንት ወዲያ የዛሬ ዓመት እሱን ተውት። የአሁኑ ህይወታችሁ ነው የሚታየው። ስለዚህ ክርስትና የአሁን ህይወት ነው። የአሁን ህይወት ነው። አሁን የምኖረው ህይወት ነው። አሁን የምስተካከልበት ህይወት ነው። በጌታ በኢየሱስ ስም እግዚአብሔር ይሄን ጸጋ በላያችን ላይ ያድርግ። አሜን። ከኔ ጋር የሚያውጃል እስቲ ክርስትና በለው የአሁን ህይወት ነው። በቃ አሁን የአሁን ህይወት ነው። ስለዚህ አሁን አሁን ነው የምንስተካከለው ማለት አሁን መስተካከል፣ አሁን ስንሰማ መስተካከል፣ አሁን ልቤን ማቅናት፣ አሁን ጆሮዬን መክፈት፣ አሁን ንስሐ መግባት፣ አሁን መመለስ። በቃ ተውት። ክርስትና ለነገ አትቅጠሩት። ያባለፈው በቃ እዚህ አድርሶናል። አሁን አዲስ ነገ ነው ያለው። አዲስ አሁን ነው ያለው። አዲሱ አሁን በአዲሱ የአሁን ህይወት ነው የሚኖረው። አሜን አሜን። ኢየሱስ ይባርካችሁ። ኢየሱስ ይባርካችሁ። ኢየሱስ ይባረክ። እውነት እንዲህ አይነት ቤተክርስቲያን እግዚአብሔር በጣም እያለመለመ ያኖረን፣ በዚች አይነት ቤተክርስቲያን ውስጥ ያኖረን። አሜን። ኢየሱስ ይባርካችሁ። ኢየሱስ ይመስገን። እሺ፣ ጠዋት የጀመርኩትን ትምህርት ነው የምቀጥለው። በማስተዋል እየሰማን እንሄዳለን። መነሻ ጥቅሴ ዘጸአት ምዕራፍ 7 ቁጥር 12 ነው። በዚህ ክፍል ላይ እያንዳንዳቸውም በትራቸውን ጣሉ፣ እባቦች ሆኑ፣ የአሮን በትር ግን በትራቸውን ዋጠች ይላል። ይሄን ጥቅስ በደንብ እናድምቀው በውስጣችን። የአሮን በትር ግን በትራቸውን ዋጠች ይላል። እግዚአብሔር ይመስገን እና የአሮን በትር ግን በትራቸውን ዋጠች ይላል። እግዚአብሔር የተመሰገነ ይሁን። የአሮን በትር የሌሎችን በትር ዋጠች ሲል ሌሎች የተባሉት እነማን ናቸው ስንል የፈርዖን አስማተኞች፣ ጥበበኞች፣ ጠንቋዮች፣ መተተኞች እና ያው የጥንቆላ ኃይል አለው። እነሱም በትራቸውን ወደ እባብነት ለውጠዋል። አቅም አለ ማለት ነው። አቅም አለ ማለት ነው። ውስጣቸው እነዚህ ጠንቋዮቹ፣ መተተኞቹ፣ አስማተኞቹ፣ ጠቢባኖቹ ውስጣቸው ባለ ኃይል ያው ደረቅ እንጨትን ወደ እባብ ለውጠዋል ማለት ነው። ቀላል ነገር አይደለም። ቀላል ነገር አይደለም። እና እነሱ ውስጥም አንድ የወጣ ኃይል አለ ማለት ነው። ያ የወጣው ኃይል በትሩን ወደ እባብነት ለውጧል ማለት ነው። እና እነሱም ውስጥ የወጣ ኃይል አለ። እንደገና ደግሞ በእነ ሙሴና በእነ አሮንም ውስጥ የወጣ ሁለት ኃይል ነው የወጣው ማለት ነው። ሁለት ኃይል ወጥቷል። ከጥንቆላ መንፈስ፣ ከመተት መንፈስ፣ ከድግምት መንፈስ እና ያው ከክፉ መንፈስ ኃይል ጋር በተገናኘ ያለ ጥበብና እውቀት መንፈስ ከሱ የመነጨው ቀላል አይደለም እኮ። እነሱም የሆነ የሆነ ነገር ብለው በትሩን ወደ እባብነት ለውጠዋል። ትልቅ ተግዳሮት ነው እና በዚህ ተግዳሮት ውስጥ ግን አንደኛው ነው እውነት መሆን ያለበት። ሁለት እውነት የለም። ሁለት እውነት የለም። አንድ እውነት ነው መሆን ያለበት። ስለዚህ በሙሴ ላይ የእግዚአብሔር እጅ አርፋ ስለነበረ፣ በሙሴ በትር ላይ የእግዚአብሔር እጅ አርፋ ስለነበረች እነዛን ኃይል ነው ያላቸው፣ በኃይል ነው ወደ እባብነት የተለወጡት። ዋጠቻቸው ይላል። ማለት በጣም ከባድ ነገር ነው። በጣም ከባድ ነገር ነው። አቅም አሳጠቻቸው ማለት መዋጥ ማለት ዳግመኛ እንዳያንሰራሩ፣ ዳግመኛ እንዳይመለሱ፣ ዳግመኛ ወደ ስፍራቸው እንዳይመለሱ፣ መተተኞቹ ዳግመኛ በመተታቸው እንዳይመልሷት፣ ያ እባብ ወደ በትርነት እንዳይመለስ አቅም አሳጣ፣ ዋጠ። በበትር ውስጥ ያለ የእግዚአብሔር ጉልበት፣ በበትር ውስጥ ያለ የእግዚአብሔር ኃይል፣ የተገለጠ የእግዚአብሔር ኃይል በጠንቋዮች፣ በመተተኞች፣ በአስማተኞች፣ በድግምተኞች ወደ እባብነት የተለወጠውን በትር አቅም አሳጣው እና ከአቅም በታች አደረገው ማለት ነው። መዋጥ ማለት ነገሩ እንዳለ ሆኖ ከነገሩ በሚበረታ ኃይል ቁጥጥር ስር መዋል ማለት ነው። አለ ግን ቁጥጥር ስር ሆኗል። መንቀሳቀስ አይችልም፣ ተሸንፏል። ምንም መሄድ አይችልም። መዋጥ ማለት ያ ነው። ስለዚህ በትሩን ብቻ የእባብ የሆኑትን ብቻ አይደለም፣ አስማተኞች እንዳይመልሱ በአስማተኞቹ፣ በድግምተኞቹ፣ በመተተኞቹ ውስጥ ያለ ከክፋት መንፈስ ኃይል ጋር የተገናኘ የመንፈስ ቁርኝት፣ ከመንፈስ ቁርኝት የተነሳ ከክፉ ኃይል የሚወጣውን ኃይል ያንን ነው ያመከነችው። ያቺ በትር አመከነችው፣ አቅም አሳጣችው፣ ግንኙነቱን አቋረጠች። ዳግመኛ ወደ በትርነት እንዳይለወጥ በመተተኞች ውስጥ የሚሰራው ያ የመንፈስ ቁርኝት፣ ያ የመንፈስ ግንኙነትን ያንን መታው። የእግዚአብሔር ኃይል መታው፣ ብቻውን ቀረ። ስለዚህ መመለስ አልቻለም፣ መመለስ አልቻለም ወደ ነበረበት ስፍራ መመለስ። እግዚአብሔር ሲገለጥ፣ እግዚአብሔር ሲገለጥ፣ የእግዚአብሔር ነገር ሲገለጥ ይገርማችኋል። የክፋት መንፈስ ኃይላት የተለያየ ነገር ሊሰሩ ይችላሉ። ግን ዳግመኛ የሰሩት ነገር ላይ የሆነ ጥበብ እንዳይጠቀሙ፣ የሰሩትን ነገር በሆነ መሸፈኛ እንዳይሸፍኑት፣ በሆነ ማመካኛ እንዳያመካኙት እዛ ጋር አቅም ያሳጣቸዋል። አሜን አሜን። አቅም ያሳጣቸዋል እንዳይመለስ፣ ዳግመኛ ወደ ነበረበት ስፍራ ተመልሶ እንደገና የሰውን ልብ እንዳያታልል፣ የሰውን አይምሮ እንዳያታልል የወጣበት ጋር ያስቀረዋል። እንደወጣ ያስቀረዋል። ያስቀረዋል። በሉ እስኪ ያስቀረዋል፣ ያስቀረዋል። በመተት ወጥቶ ከሆነ እዛው ጋር ያስቀረዋል። እዛው ኃይል ያሳጣዋል። ኦ ኢየሱስ ጌታ ነው። አሜን አሜን። የእግዚአብሔር ኃይል ይበረታል በሉ እስኪ። እና አውጁልኝ። እንግዲህ አሁን ፈቃደኞች ናችሁ ስለጠራችሁ መንፈሳዊ ስራ ነው የምንሰራው። አዋጅ አውጁልኝ። የእግዚአብሔር ኃይል ይበረታል። የእግዚአብሔር ኃይል ይበረታል። እግዚአብሔር ብርቱ ነው። አውጅ፣ ይህንን አዋጅ እናውጃለን። ይህንን አዋጅ ነው የምናውጀው። ይህንን አዋጅ እናውጃለን። ሰይጣን ሊንቀሳቀስ ይችላል። ሰይጣን ሊሰራ ይችላል። ብቻ የእግዚአብሔር መገለጥ ያግኘው። ብቻ የእግዚአብሔር ክብር ያግኘው። ብቻ የእግዚአብሔር ኃይል ያግኘው። በተንቀሳቀሰበት ሌላ ሽፋን እንዳያደርግ አድርጎ፣ ሌላ ማመካኛ እንዳያደርግ አድርጎ እግዚአብሔር ይይዘዋል። ይዟል፣ በቃ ይዟል። ይዘጋ ይይዘዋል። ምንም ማመካኛ አይችልም። ምንም ማምለጥ አይችልም። እግዚአብሔር ይይዘዋል። ሃሌሉያ ሃሌሉያ ሃሌሉያ። ይይዘዋል። እግዚአብሔር ይይዘዋል። አሁን ከኔ ጋር እመኑና እግዚአብሔር ይይዘዋል በሉልኝ። እግዚአብሔር ይይዘዋል፣ ይይዘዋል። ያዘው፣ እዛ ጋር ያዘው። አሁን የአሮን በትር ወደ እባብነት ተለውጣ እነዛን በትሮች ስትውጥ ራሳቸው መለወጥ አልቻሉም። የእግዚአብሔር ኃይል ተገለጠ። የእግዚአብሔር ክብር ተገለጠ። እንደዛ ነው አሁን እያልኳችሁ ያለሁት። እግዚአብሔር ሲገለጥ፣ እግዚአብሔር ሲገለጥ፣ እግዚአብሔር ሲመጣ፣ እግዚአብሔር ሲመጣ፣ እግዚአብሔር እስከሚመጣ ድረስ ጠላት የተለያየ ስራ እየሰራ የሆነ ካባ ሊሸፍን ይችላል።
አንድ የሆነ ስራ ሰርቶ እንዲህ ይሸፍናል። አንድ የሆነ ስራ ሰርቶ እንዲህ ይሸፍናል። እግዚአብሔር ግን ሲመጣ መሸፈኛው አቅም ያጣል። አሜን። መሸፈኛው አቅም ያጣል። እየሸፈነ የሚያታልል፣ እየሸፈነ የሚመስል፣ የሚያመሳስል፣ በምድር ላይ፣ በዓለም ላይ፣ በሕይወታችን ላይ፣ በቤተ ክርስቲያን ላይ፣ ከፀሐይ በታች ባለ እንቅስቃሴ ላይ በመንፈሱ ዓለም እየተቀነባበረ ከጨለማው ዓለም እየወጣ ብርሃን የሚመስል ግን ብርሃን ያልሆነ፣ እውነት የሚመስል ግን እውነት ያልሆነ፣ እውነት የሚመስል እንደዛ እኮ ነው። ያደናግራል፣ ያደናግራል። የእግዚአብሔር መንፈስ የመለየት መንፈስ፣ የመለየት መናፍስትን የመለየት መንፈስ ሲመጣ፣ የእግዚአብሔር አቅም ሲገለጥ፣ የእግዚአብሔር ጉልበት ሲመጣ እያንዳንዱ በእግዚአብሔር ፊት የሚደበቅ ነገር ስለሌለ ሁሉ ነገር የተገለጠ ይሆናል። አሜን አሜን አሜን። እግዚአብሔር እንደዚህ አይነት አምላክ ነው። እና አይነት አምላክ ሲመጣ በቃ በእሱ ፊት ምንም የሚደበቅ ነገር የለም። ምንም የሚሰወር ነገር የለም። ምናልባት ከሰዎች አንደኛችን ከአንደኛችን እየተሰዋወርን ልንኖር እንችል ይሆናል። እየተደባበቅን ልንኖር እንችል ይሆናል። የሆነ ነገር የሆነ ነገር እየሸፈንን፣ የሆነ ነገር የሆነ ነገር እየሸፈንን፣ ከላይ የሚመስል ነገር አስቀምጠንበት ከውስጥ ግን ሌላ ነገር እየሆነ እንደዛ ልንኖር እንችል ይሆናል። ግን የእግዚአብሔር መገለጥ ሲመጣ፣ ግን የእግዚአብሔር ኃይል ሲመጣ፣ እግዚአብሔር ሲንቀሳቀስ፣ እግዚአብሔር ሲንቀሳቀስ ነገሮች ሁሉ አቅም ያጣሉ። እግዚአብሔር እንደ አይነት እግዚአብሔር ነው። እግዚአብሔር እንደ አይነት እግዚአብሔር ነው። እንደ አይነት እግዚአብሔር ነው። እና ዋጠቻቸው፣ ዋጠቻቸው። የአሮን በትር የነዚህን የጠንቋዮቹን፣ የአስማተኞቹን፣ የመተተኞችንና የአዋቂዎችን በትር እንድትውጥ ምን አይነት ኃይል ቢገለጥባት ነው የሚለውን ነገር ጠዋት አንስተን ስንነጋገር ነበረ። የአሮን በትር ወይንም የሙሴ በትር ወይንም የእግዚአብሔር በትር ጠዋት ስነግራችሁ እንደነበረ እዛች በትር ላይ እግዚአብሔር እስከሚገለጥባት ድረስ የሙሴ በትር ነበረች። እግዚአብሔር ጠዋት ስነግራችሁ እግዚአብሔር የዘላለም አምላክ ነው። ሁልጊዜ እግዚአብሔር ከዘላለም ሐሳቡ ነው የሚነሳው። ዘመን ዓመት ለሰው የተሰጠ ነው። ከፀሐይ በታች ነው ዘመንና ዓመት የሚቆጠረው፣ ወራት፣ ቀናት የሚቆጠሩት። ዘላለም ዘላለም የሚባለው የዓመት ድምር አይደለም ብያችኋለሁ። የዘመናትና የዓመታት ድምር አይደለም። ዘመናት የዓመታት ድምር ናቸው። ለምሳሌ የእስራኤል ልጆች 400 ዓመት ባሪያ ሆኑ ይላል። የአንድ ዘመን ነው፣ አንድ season ነው። እግዚአብሔር እስከሚጎበኛቸው ድረስ በግብፅ ባርነት ውስጥ የቆዩበት በእግዚአብሔር የዘመን ልኬት 430 ዓመትን እንደ አንድ ዘመን ይቆጥረዋል። የእስራኤል ልጆች በባርነት የቆዩበት ዘመን ዓመት እንደሆነ ይቆጥራል። እና በዘመን ውስጥ ዓመታት አሉ። በዘመን ውስጥ ዓመታት አሉ። እግዚአብሔር ዘመናችንን እስከሚጎበኘው ድረስ በዘመን ውስጥ ያሉ ዓመታቶች ነገራችንን ድግግሞሽ ሊያደርጉብን ይችላሉ። ነገራችንን ድግግሞሽ ሊያደርጉብን ይችላሉ። ልብ በሉኝ፣ በደንብ ስሙኝ። እግዚአብሔር ዘመናችንን ሊፈውሰው ሲመጣ፣ ዘመናችንን ሊለውጠው ሲመጣ በዘመን ውስጥ ዓመታቶች አሉ፣ ዓመታቶች አሉ። ስለዚህ የእግዚአብሔር ጉብኝት ወደ ሕይወታችን እስከሚመጣ ድረስ፣ የእግዚአብሔር ዘመን የጉብኝት ዘመን እስከሚመጣ ድረስ ዓመታቶች በሕይወታችን ላይ ሊደጋገሙ ይችሉ ይሆናል። ያለፈው ዓመት እንደ ዘንድሮ፣ የባለፈው ዓመት እንደ ዘንድሮ ዓመታት ይደጋገማሉ። ዓመታት ሲደጋገሙ የተደጋገሙት ዓመታት ፓኬጅ የሆኑበት ዘመን አለ። አንድ የታሸጉበት ዘመን አለ። እግዚአብሔር ሲመጣ ምን ያደርጋል መሰላችሁ? ዘመናችንን ነው የሚፈውሰው። ዘመናችንን ሲፈውሰው በዘመናችን ውስጥ ያሉ ዓመታቶች ይፈወሳሉ። ዘመኔን ነው የሚፈውሰው። እግዚአብሔር ዘመኔን ሲፈውሰው በዘመኔ ውስጥ ያሉ ዓመታቶች፣ የኔ ዘመን የያዛቸው ዓመታቶች፣ በዘመኔ ውስጥ ያሉ ዓመታቶች፣ በዓመታት ውስጥ ያሉ ወራቶች፣ በዓመታት ውስጥ ያሉ ቀናቶች፣ በዓመታት ውስጥ ያሉ ነገሮች ሁሉ በእግዚአብሔር እጅ ስለሚነኩ ዘመኔ ሲፈወስ ዓመቴ ይፈወሳል። ዓመቴን ይፈውሰዋል። ወራቶቼን ይፈውሳቸዋል። ቀኔን ይፈውሰዋል። እስቲ እጃችሁን ዘርጉና ዘመኔን ፈውሰው በሉት፣ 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 ዘመኔን ፈውሰው። ስለዚህ ለቤተ ክርስቲያን ዘመን አላት፣ ዘመን አላት፣ ዘመን አላት። አንዳንድ ጊዜ በቤተ ክርስቲያን ስንኖር እግዚአብሔር ዘመኑን እስከሚፈውሰው ድረስ በዘመኑ ውስጥ ያሉ አመታቶች እግዚአብሔር የሌለ ያስመስለናል። እግዚአብሔር የሌለ ያስመስለናል። ድግግሞሽ ይሆናል ይመስላል። ሲመጣ ግን እግዚአብሔር ዘመኑን ነው የሚነካው። ዘመኑን ሲነካው በዘመን ውስጥ ያሉ አመታቶች ሁሉ ይነካሉ። በዘመን ውስጥ ያሉ ወራቶች ይነካሉ። በዘመናት ውስጥ ያሉ ቀናቶች ይባረካሉ። ያን ጊዜ ከዘመኔ ዘመኔ ምን ይሆናል መሰላችሁ? ዘመኔን ሲነካው ያ ዘመን የፈውስ ዘመን ይሆንልኝና አንድ እግዚአብሔር የዘላለም ፈቃዱን የሚያከናውንበት አንድ ሌላ ዘመን በመንፈስ ማየት እጀምራለሁ። አይደለም ማየው፣ ዘመንን ማየት እጀምራለሁ። ዘመንን አያለሁ። ዘመንን አሻግሬ አያለሁ። ዘመንን በመንፈስ አያለሁ። በዘመኔ ላይ አዋጅ አውጃለሁ። ነገሩ እንደዛ ነው። ነገሩ እንደዛ ነው። እግዚአብሔር የዘላለም አምላክ ነው። እግዚአብሔር የዘላለም አምላክ። እኛ ሰኞ ማክሰኞን ዱብ ዱብ እያልን እንኖራለን። ግን ሰኞ ማክሰኞ ሲደመር ሳምንት ይሆናል። ሳምንቱ ሲደመር ወር ይሆናል። ወራቶች ሲደመሩ ዓመታት ይሆናሉ። ዓመታቶች ሲደመሩ ደግሞ ዘመናት ይሆናሉ። በዘመናት ውስጥ ያሉትን ቀናቶች ነው የምንጓዝባቸው የምንሄድባቸው። ይገባችኋል እምላችሁ፣ ይገባችኋል እምላችሁ። አዎ እንደዛ ነው። እና ዘመኔን አየዋለሁ፣ ዘመኔን አየዋለሁ፣ ዘመኔን አየዋለሁ። ዘመኔ ላይ ሳይ ደግሞ በዘመኔ ውስጥ ያለ የእግዚአብሔርን የዘላለም ፈቃድ እረዳለሁ። እንደዛ ነው የምንኖረው። መኖር እንደዛ ነው፣ እንደዛ ነው፣ እንደዛ ነው። እናየዋለን። በዚህ ዓመት ውስጥ በዚህ ዘመን ውስጥ የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር በዓመት ውስጥ ምንድን ነው ዓላማው? ምንድን ነው ሐሳቡ? ይታያል። በመንፈስ እንቃኘዋለን። በእግዚአብሔር ቃል እናስተውለዋለን። እዛ ላይ እኮ ነው የምንቆመው። እዛ ላይ ነው ጦርነቱ። ይኸውላችሁ፣ እዛ ላይ ነው ጦርነቱ። በዓመታችሁ ላይ እግዚአብሔር ያየላችሁ ነገር፣ በዘመናችሁ ላይ እግዚአብሔር ያየላችሁ ነገር የሚጋርድ ግርዶሽ፣ ለዛ ነገር የሚበቃ ማንነት እንዳይኖራችሁ፣ ያ የምታዩት ነገር በሕይወታችሁ ተጨባጭ እንዳይኖር ያያችሁት ነገር ላይ ጠላት ይረባረባል፣ ይረባረባል። ያያችሁትን ነገር ለመሸፈን ለመጋረድ ይረባረባል። ዘመናችሁ ላይ እግዚአብሔር ያየው ነገር ካለ እንዲህ ጥላ ያጠላባችኋል። እናንተ ግን ዘመናችሁ ላይ ያለው ጥላ ትገፋላችሁ። እንዲህ ነው እግዚአብሔር ያየልኝ ትላላችሁ። እሱ ደግሞ መጥቶ እንዲሸፍንባችኋል። አይደለም፣ አይደለም፣ ይሄ አይደለም፣ እግዚአብሔር ያየልኝ ይሄ ነው ትላላችሁ። አሁን ሲሸፈን ከለሩ ይነካል። እንዲህ ነው የሚጋርድባችሁ፣ እንዲህ ይጋርድባችሁ። ዘመናችንን ያጨልምብናል። ዘመናችን ላይ ተስፋ እንዳናረግ ያደርገናል። ዘመናችን ላይ አንድ ነገር ያስመስለናል፣ ይጋርድብናል። ነገር ግን በእምነት ምን እናደርጋለን? ዘመናችን ላይ ያለውን ግርዶሽ እናነሳለን። እግዚአብሔር ያየልኝ ይሄ ነው በሉ እስኪ። እግዚአብሔር ያየልኝ ይሄ ነው። ነገሩ እንደዛ ነው። እግዚአብሔር ያየልኝ ይሄ ነው። እግዚአብሔር ምን አይቶልሃል? አንድ ነገር ልንገርህ፣ እግዚአብሔር ምን አይቶልሃል? የሚበልጥ ህይወት አይቷል። የሚበልጥ ህይወት በሉ እስኪ። የሚበልጥ ህይወት ምንድን ነው ያየልኝ? የሚበልጥ ህይወት፣ የሚበልጥ አውጁበት፣ የሚበልጥ ህይወት በሉ። የሚበልጥ ህይወት በሉ፣ አውጁበት። የሚበልጥ ህይወት፣ የሚበልጥ ማንነት፣ የሚበልጥ ስብዕና፣ የሚበልጥ ጸጋ፣ የሚበልጥ እውቀት፣ የሚበልጥ ስብዕና እግዚአብሔር ያየው ይሄንን ነው። አይደለም እንዴ? ምንድን ነው ያየው? የሚበልጥ ስብዕና። ስብዕና በሉ እስኪ፣ ኧረ በሉት ስብዕና፣ ማንነት። ያንን ነው የሚበልጥ ነገር ነው የሚያይልን። የሚበልጥ የተሻለ ከፍ ያለ እሱን ነው የሚያይልን። እግዚአብሔር ምን አየልሽ? የሚበልጥ ስብዕና፣ የሚበልጥ ስብዕና፣ የሚበልጥ ቅባት፣ የሚበልጥ ምክንያቱም ክርስቶስን ነዋ ሊያስመስለን የተጠራ ነው እኮ። ወደ ክርስቶስ ሙላት እድገት ውስጥ ነው የምንሄደው። አንድ የተሻለ ጨዋ ሰው ሊያደርገን አይደለም እኮ የጠራን፣ ክርስቶስን እንድንመስል ነው የጠራን። እስቲ አሜን በሉ እስቲ። አንድ ጨዋ ሰው ሊያደርገን፣ አንድ የግብረ ገብ ሰው ሊያደርገን አይደለም። ጨዋ ሰው ሊያደርገን አይደለም አሉ እኮ የሆነ ግብረ ገብ ከላይ የሆነ ነገር ካቶሊክ ጨዋ ያደርጋችኋል፣ የሆነ ስርዓት ያደርጋችኋል። የሆነ ነገራችኋል። የሆነች ነገርማ የሆነች መስመር ያላት ነገርማ ሌሎች ሃይማኖቶችም ያደርጋሉ። ሌሎች ግብረ ሰናይ ድርጅቶች ጨዋ ያደርጓቸዋል። በኢየሱስ ክርስቶስ ባለ ስብዕና ያለ ግን ማንነት ከአንዱ ከጥሩ ጨዋ ሰው ያለፈ ነው፣ ያለፈ ነው። እስቲ አሜን፣ ኧረ አሜን በል እባክህ። አዎ ያለፈ ነው። እስቲ ያለፈ ነው በሎ። ያለፈ ነው፣ የተሻገረ ነው፣ የተሻገረ ነው፣ የተሻገረ ነው። ስለዚህ ምን አለ መሰለህ? የተከፈተ ልብ አለ፣ የተከፈተ አይምሮ አለ፣ የተከፈተ ጆሮ አለ። የኋላውን እየተዋችሁ ወደፊት እንድትዘረጉ የሚያደርግ ነገር ነው። ጥማት፣ ጽድቅን ትጠማላችሁ፣ መንፈሳዊ ነገሩን ትራባላችሁ። ስትራቡ የመስማት አቅማችሁ እየጨመረ ይሄዳል። Appetite እየተከፈተ ይሄዳል። ግብአት የሚሆን ክርስቶስን የምንመስልበት መንፈሳዊ ግብአት የሚሆኑ ነገሮች በጣም አሽታቾች እንሆናለን፣ ፈላጊዎች እንሆናለን። ልባችን የተከፈተ ይሆናል፣ መንፈሳችን የተከፈተ። ስለዚህ ይኸውላችሁ ያ ጉባኤ ይለያል፣ ይለያል። ጉባኤው ይለያል። የህይወት እንትኑ ይለያል። ህይወት እንዲህ ነው። ህይወት እንዲህ ነው። ክርስትና እንዲህ ነው። አንድ የድግምት አዙሪት እያዞርን አይደለም የምንሄደው። አንድ የሆነ ድግምት፣ አንድ የሆነ ነገር ተሳስበን ተባብሰን አይደለም። ህይወት ነው። ህይወት ነው የምትካፈለው። ወይ ንስሐ ትገባለህ፣ ወይ ትጸጸታለህ፣ ወይ ጸጋ ትቀበላለህ፣ ወይ እይታ ይስተካከላል፣ ልብ የቀና ይሆናል፣ አይኖች የተከፈቱ ይሆናል፣ ጆሮዎች የተከፈቱ ይሆናል፣ ወይ ልብ በክርስቶስ ፍቅር ይነካል። እንደዛ ነው። ጋግርታ አያደርገንም፣ የሆነ ነገር አያደርገንም፣ አላለም ድፍን አያደርግም። የህይወቱ ኧረ በኢየሱስ ስም በለው አያደርግም። እግዚአብሔር ቃል እግዚአብሔር የሚባላ እሳት ነው ይላል። እስቲ ቆይ እሳት ጋር አንተ ቀርበ፣ እሳት ጋር ነገርህን አቅርበ፣ እስቲ ቀዝቃዛ ውሃ እሳት ጋር አቅርብ፣ ለውጥ የለው። ዝም ብለህ እሳት ላይ ጣለው፣ እየተለወጠ ይሄዳል። እየተነነ እየተነነ ባዶ ብረት ድስት ልታገኝ ትችላለህ። የእሳቱ ጉልበት ውሃውን ወደ እንፋሎትነት ይለውጠዋል። እሳት የመለወጥ አቅም አለው። የመለወጥ ጉልበት አለው። እሳት ጋር የቀረበ ጥሬ ከሆነ ይበስላል። የበሰለው ደግሞ በስሎ በስሎ ይሞክካል። የሞከከው ደግሞ የሚሆነውን ይሆናል። እግዚአብሔር እሳት ነው። እሳት የሆነ አምላክ ጋር ነው የቀረብሽው። ስትቀርብ እንዴት ነው የምትሆነው? ለውጥ የለም ወይ? አይነካህም ወይ? ከቀረብሽው አይነካሽም ወይ? አንድ የሚነካ መንፈሳዊ እግዚአብሔር ጋር ነው የቀረብከው። የሚነካ ኃይል አይነካህም ወይ? መንፈስ አይነካህም ወይ? ፍቅሩ አይነካህም ወይ? ምሕረቱ አይነካህም ወይ? ጸጋ አይነካህም ወይ? እስቲ እጃችሁን ዘርጉ። እስቲ ክፈቱ፣ ክፈቱ፣ ልባችሁን ክፈቱ። ልባችን ንክፈትና የእግዚአብሔርን ነገር እናስተናግድ። የእግዚአብሔርን ነገር እናስተናግድ። የእግዚአብሔርን ነገር እናስተናግድ። እሳት እሳት የተንበረከካችሁም ቁጭ በሉ። ኢየሱስ ይባርካችሁ። ልጆች በጣም ይቅርታ አድርጉልኝ፣ ሲዘምሩ በኋላ ትመጣላችሁ። እዛች ጋር እና ሊያችሁ እዛ ጋር ነው እናንተ ፊት ለፊት። ኢየሱስ ይባርካችሁ። እዚህ ጋር ፊት ለፊት እዚህ ጋር ያላችሁ ውረዱልኝ። እዛ ጋር ፊት ለፊት ሁኑልኝ። እዛ ጋር ልቀቅላቸው። ወደ ኋላ አንተ ውረድላቸው። እዛ ጋር ሁኑልኝ ፊት ለፊት ወይ እዚህ ጋርም ተቀመጡ። ኢየሱስ ይባርካችሁ። ይቅርታ ስፍራችሁ የእናንተ ስፍራ ነው። ፊት ለፊት ሊያችሁ በመተያየት የምንካፈለው ጸጋ አለ። ኢየሱስ ይባረክ። ኢየሱስ ይባረክ። አስተውላችሁ ከሆነ የእግዚአብሔር የዘላለም እቅድ 430 ዓመት ባሪያ የሆኑበትን ዘመን እግዚአብሔር ሊለውጥ 430 ዘመን ዓመት የኖሩበትን ታሪክ ለመለወጥ ነው አሁን ሙሴን እያናገረ ያለው። እግዚአብሔር ታሪክን ለመለወጥ፣ እግዚአብሔር ሽግግርን ለማምጣት ሲፈልግ በምድርም ነገስታት ይሁን በቤተ ክርስቲያን እግዚአብሔር ሰዎችን ይጠቀማል። እግዚአብሔር ሰዎችን ይጠቀማል። እግዚአብሔር ታሪክን ስትመለከቱ፣ በምድር ነገስታት ታሪክ ስትመለከቱ ነገስታቶች ሲነሱ አንድን ሀገር ታሪኳን የጦርነት አገር አድርገው የሚያልፉ ነገስታቶች አሉ። ከነገሱበት ጊዜ ጀምሮ ያቺን አገር ታሪኳ የጦርነት የደም መፍሰስ ታሪክ አድርገው የሚያልፉ ነገስታቶች ሊነሱ ይችላሉ። እንደገና ደግሞ እግዚአብሔር ነገስታትን ሲያስነሳ ያቺ በጦርነት ደግሞ የማቀቀችን አገር ወደ ስልጣኔ፣ ወደ እድገት እንደዛ የሚለውጡ በእድገት ራዕይ በስልጣኔ ራዕይ የተሰነቁ መሪዎችን ደግሞ ያስነሳል። በዓለም ላይ ያሉትን ታላላቅ አገሮች ስትመለከቱ ለዛ ስልጣኔ ሊደርሱ ሰዎች ናቸው መጠቀሚያ የሆኑት። በቤተ ክርስቲያንም እንደዛው ነው። በቤተ ክርስቲያንም እንደዛው እግዚአብሔር በዘመናት ውስጥ የራሱን ስራ መስራት ሲፈልግ ያንን ስራው በዘመን ውስጥ ቤተ ክርስቲያን ባለችበት ዘመን ውስጥ መለወጥ የሚችል፣ በዓለም ደረጃ መለወጥ የሚችል ወንድም ተክሌን አስቧቸው። አንድ የድሃ ልጅ፣ አንድ ገበሬ የድሃ ልጅ፣ ምንም የሌለበት ገጠር፣ መብራት ውሃ የሌለበት፣ ስልጣኔ የሌለበት አንድ በጣም የገበሬ የአርሶ አደር ልጅ ማንም ከማያውቀው መንደር ውስጥ እግዚአብሔር አስነሳ። ማንም የማያውቀው አንድ ገበሬ፣ እውቅና የሌለው ገበሬ፣ በቤተሰቡ የማይታወቅ፣ በሀብቱ የማይታወቅ አንድ ሰው አስነሳ። አስቡ፣ ስንት ሚሊዮን የሚጠጋን ህዝብ በኢትዮጵያ ውስጥ እንዲፈጠር ምክንያት አደረገ። ያንን ሰው ተጠቀመበት። ወጣትነቱን በእግዚአብሔር መዋጥ ውጦ ተጠቀመ። እግዚአብሔር ለወጠ፣ ታሪክ ሰራ። ሰይጣን ምን ያደርጋል መስላችሁ? እግዚአብሔር ሁልጊዜ ሰውን ስላስፈለገው እኮ ነው በክርስቶስ የተገለጠው። በክርስቶስ ተገለጠ። ሰው የሆነ ክርስቶስ መካከለኛ ሆኖ ተገለጠ። በክርስቶስ ፈቃዱን ፈጸመ። ክርስቶስ ደግሞ በቤተ ክርስቲያን ሰዎችን ሰጠ። እረኞችን፣ አስተማሪዎችን እንዲህ አድርጎ ሰጠ። እግዚአብሔር መስራት ሲፈልግ መጠቀሚያው ሰዎች ናቸው። ሰዎች ናቸው የሚጠቀሟቸው። ዛሬም በምድር ላይ ባሉ የቤተ ክርስቲያን አገልጋዮች እግዚአብሔር ይጠቀማል። በምስራቅም፣ በምዕራብም፣ በደቡብም፣ በመሃልም እግዚአብሔር ብቻ ለእርሱ የሚሆነው ሰው ሲያገኝ እግዚአብሔር ይጠቀማል። እግዚአብሔር ይሰራል። በእርሱ በኩል ሊፈጽመው ያለውን ነገር ይፈጽማል። እግዚአብሔር እንደዛ ነው። እግዚአብሔር ሮቦት አያደርገንም። አንድ የሆነ ሮቦት በባትሪ የሚሰራ ሮቦት አይደለም የሚያደርገን። ቅዱስ መንፈሱን ነው በውስጣችን ያስቀመጠው። ስለዚህ ሕያውነት አለ። ከእርሱ መንፈስ ጋር ሕያው ነው የሚያደርገን። በማብሪያ ማጥፊያ አይደለም የሚቆጣጠረን እግዚአብሔር። በሆነ remote አይደለም የሚቆጣጠረን። መንፈስ ሰጥቶናል። ዳግም ወልዶናል። የባህሪው ተካፋይ አድርጎናል። ቅዱስ መንፈሱ አለ፣ ቃሉ አለ፣ ድምፁ አለ። ያንን የሚሰማ የእግዚአብሔር ልጅ ሁሉ ከእግዚአብሔር የዘላለም ፈቃድ ጋር እግዚአብሔር በሚሰራው ስራ ላይ አብሮ ይጠመዳል፣ ይሄዳል፣ ሕያው ይሆናል። አሜን። እግዚአብሔር ይሄን መንፈስ ያብዛልን። ኢየሱስ ክርስቶስ ይባረክ። ጠዋት እንዳልኳችሁ ሰው እግዚአብሔር ወደ ሰው ሲመጣ እግዚአብሔር ለጨዋታ አይመጣም። እግዚአብሔር ለቀልድ አይመጣም ወደ ሰው ህይወት። እግዚአብሔር ቀልደኛ አምላክ አይደለም። እግዚአብሔር ፌዘኛ አምላክ አይደለም። እግዚአብሔር በቁም ነገር የተሞላ አምላክ ነው። ቁም ነገር ነው ያለው። እግዚአብሔር ውስጥ ቁም ነገር ነው ያለው። ባህሪው በቁም ነገር የተሞላ ነው። ስለዚህ ወደ እግዚአብሔር ስትጠጉ ቁም ነገር ነው የሚያካፍላችሁ። የእሱ የሆነውን ነገር እንድታውቁ የምታደርጉት። ስለዚህ ወደ እግዚአብሔር ስትጠጉ የእውነት የሆነ ነገር ነው የምታውቁት። የእውነት የሆነ ነገር ነው የምትረዱት። እስቲ ሃሌሉያ ሃሌሉያ። ሰው እግዚአብሔር ጋር ቀርቦ ፌዝ አስተምሮት አይሄድም። እግዚአብሔር ፌዘኛ ስላልሆነ የቀረበውን ሰው ፌዝ አስተምሮት አይሄድም። የሆነ ቀልዳ ቀልድ አስተምሮት አይሄድም። እግዚአብሔር serious ነው። በጣም ቁም ነገረኛ የሆነ አምላክ ነው። ጥበብ፣ እውቀት፣ ማስተዋል የተሞላው አምላክ ነው። እግዚአብሔር ከዘላለም ፈቃዱ አኳያ ነው ሰውን የሚቀርበው። ከሰው ፈቃድ አኳያ ሰውን አይቀርብም። ከሰው ስሜት አኳያ ሰውን አይቀርብም። ሰውን ሲቀርብ ከሱ የዘላለም ፈቃድ አኳያ ነው ሰውን የሚቀርበው። ስለዚህ እግዚአብሔር በፈቃዱ በኩል ነው ሰውየውን የሚያገኘው። ሰውየውን ያገኘውና ወደ ፈቃዱ ነው የሚመልሰው። ሰውየውን ወደ ራሱ ፈቃድ ነው የሚመልሰው። ወደ ራሱ ሐሳብ ነው የሚመልሰው። እግዚአብሔር ጋር ከቀረባችሁ መንገዳችሁ ድረስ ይመጣል። ከመጣ በኋላ ግን በእናንተ መንገድ አይሄድም፣ ወደ እርሱ መንገድ ይለውጣቸዋል። እስቲ አሜን። ያለንበት ድረስ ይመጣል። የደከምንበት ቦታ ይሁን፣ ብዙዎች በአጋንንት የተያዙ ሰዎች፣ በተለያየ ኃጢአት የተያዙ ሰዎች፣ በተለያየ ሱስ የተያዙ ሰዎች፣ በተለያየ ነገር የተያዙ ሰዎች ወንጌል ሲመጣላቸው ያሉበት የህይወት ድረስ ነው፣ ያሉበት ህይወት ድረስ ነው የሚመጣው። ጫቱን እየቃመ እያለ በዝሙትም ተይዞ ከሆነ በመጠጥ ተይዞ እንደሆነ እግራቸውን ዘርጋ ካዛንቺስ ወይንም ደግሞ ፓስተር ሆኖ በሚያገለግልበት ቦታ ላይ አንድ ቤተሰብ አለ። ያ ቤተሰብ መንፈስ ቅዱስ አልተሞላም። ለዛ ቤተሰብ መንፈስ ቅዱስ ለመሙላት ሲሄድ ጥንብር ብሎ ሰክሮ አንድ የደርግ ወታደር በጥይት የተመታ አንድ እግሩ የሚሸናከል ሰው እዛ አንድ እንትን ላይ ቁጭ ብሎ ሲጋራ ያጨሳል። አረቄ አረቄ እየሸተተ ነው። የእግዚአብሔር ሰው ሲወጣ ሲገባ ያይ ነበርና የሚያጨሰውን ሲጋራ እዛው በእግሩ እንትን አለና ይሄ ሰውዬ ምን ለመፍጠር ነው የሚገባው ብሎ ያው ጋንጋን እየሸተተ ባደረበት እዛ ቤት ውስጥ ገባ። እነዛ ሰዎች መንፈስ ቅዱስ ሳይሞሉ ይሄ ተሞላ። ሃሌሉያ! ያኛው ተሞላ። እና ሰው ያለበት ተጨባጭ ሁኔታ ድረስ እግዚአብሔር ይመጣል። ከሞላ በኋላ ግን የክብር ዕቃ አድርጎ ለወጠው፣ ወደ ራሱ ዓላማ ወሰደው። ሲመጣ ያለንበት ቦታ ድረስ ይመጣል። የተሞላ ነው ጥያቄ ውስጣችን ጭቅ ብሎ በተያዘው ነገር ላይ ይመጣል። ምክንያቱም ስለማይከብደው ከዛ ጥያቄ ጋር እሱም challenge እየሆነ የሚኖር ስላልሆነ ጥያቄውን አንዳንዴ እሱ አይደለም የሚመልሰው፣ እኛን ይለውጠንና ለጥያቄው መልስ እኛን ራሱ ያደርገናል። እኛን ራሱ ለዛ ጥያቄ መልስ ሰጪ ያደርገናል። ይመጣና ያለንበት ድረስ ያው ፍቅሩን ይገልጣል። ሙሴንም እንደዛ ነው ያደረገው። ሙሴንም እንደዛ ነው ያደረገው። አያምኑኝም፣ ቃሌን አይሰሙም፣ እግዚአብሔር አልተገለጠልህም ይሉኛል። ጠዋት ነግራችኋለሁ። በጣም ኃይለኛ ቃል ነው ይሄ። 40 ዓመት አይምሮና ልቡን የሰራ ነገር ነው። 40 ዓመት በዛው ነው በስደት የወጣው። አንዱን ግብፃዊ ገሎ ሌሎች ወገኖቹ ወንድሞቹ እርስ በርስ ሲጣሉ እነሱን ለማስታረቅ ሲል አንተን በእኛ ላይ ዳኛ ያደረገ ማን ነው የሚል ቃል ነው። ቃል በጣም ኃይለኛ ነው። መቱት በቃል፣ ተመታ በቃል። በቃ ፈርዖንም ካገኘ ይገለኛል ብሎ 40 ዓመት ስደት ነው የሄደው። ያቺ ቃል ናት ከፈርዖን ቤተ መንግስት ያስወጣው። ያቺ ቃል ናት አንተን በእኛ ላይ ማን ነው ዳኛ ያረገ የሚለው። ለቆ ሄደ። ቀየውን፣ ሰፈሩን፣ ክብሩን ሁሉ ለቆ በግ ጠባቂ ሆነ። የግብፅ ጥበብ የተማረ ሙሴ በግ ጠባቂ ሆነ። ሌላ 40 ዓመት ምድረ በዳ ቆየ። 40 ዓመት በ40 ዓመቱ ላይ 40 ጨምሩበት። 80 ዓመቱ ላይ ነው እግዚአብሔር በዛች ቁጥቋጦ መጥቶ እያናገረው ያለው። በጣም ከባድ ነው። በጣም ከባድ ነው። ጫማን አውልቅ አለው። ጫማውን አወለቀ። ትኩረቱን ሳበ። ቁጥቋጦ ላይ እሳት ሲነዳ አየ። ቁጥቋጦ ግን አይቃጠልም። ይህ ሆኖም አይታወቅ ነው። ሙሴ በ80 ዓመቱ በግ ጠባቂ ነው። ምክንያቱም ያለው ክፍት ስራ እሱ ነው። በግ ጠባቂ ሆኖ ሰውየው ልጁን ዳረው። በዛው ያዘው፣ በጉን አስጠበቀው።
እና ሲጠብቅ ባለው ቁጥቋጦ ላይ ያያል። ቁጥቋጦ ሁሌ ያያል። ግን አሁን ቁጥቋጦ ላይ እሳት ወርዶ ቁጥቋጦ ሳይቃጠል ጭስ ሳይኖር አየ። ይሄም በዘመኑ አይቶ አያውቅም። እግዚአብሔር የትኩረት አቅጣጫውን ሳበው። ይሄ ተደርጎ የማይታወቅ ነገር ስለሆነ ትኩረቱ ተሳበ እና ትኩረቱ ወደ ተሳበበት ጋር ሰፍ ሲል ድምፅ መጣ። ጫማህን አውጣ አለው። ሌላ በመገረም ላይ መገረም ጨመረበት። የቆምክበት ቦታ የተቀደሰ ነው አለ። እንዲህ አይነት ድምፅ በዘመኑ ሰምቶ አያውቅም። ጫማ የሚያስውልቅ ድምፅ ሰምቶ አያውቅም። እኔ የአባትህ አምላክ አለና ተናገረ። እንዲህ ሰምቶ አያውቅም። በል አሁን እልክሃለሁ አለው። ውዝግብ ነው። ተወዛገቡ። እግዚአብሔርም ይናገራል፣ ሙሴም ይናገራል። እግዚአብሔርም ይናገራል፣ ሙሴም ይናገራል። ሙሴ አልችልም፣ እግዚአብሔር ደግሞ አንተን ነው ምልክህ አይደለም፣ ሌላ ሰው ፈልግ፣ ምድር ሁሉ በሰው የተሞላ ነው፣ የተሻለ ሰው ፈልግ፣ አይደለም፣ አንተን ነው ራሱ ነው የምጠቀመው። መወዛገብ መወዛገብ፣ በጣም ውዝግብ ውዝግብ ውዝግብ። ሰው የእግዚአብሔርን ድምፅ ሲሰማ እኮ እርግጠኛ እስከሚሆን ድረስ ከእግዚአብሔር ጋር ይነጋገራል፣ ይወዛገባል፣ በጣም ይወዛገባል። እውነት እግዚአብሔርን ስናውቀው የእርሱ የሆነ ነገር ወደኛ ሲመጣ ሰማን ብለን የምንሆነው ነገር የለም። ሰማን ብለን የምንሆነው በሰማነው ነገር ላይ ሌላ እንድንሰማ የሚያደርግ መወዛገብ ከእርሱ ጋር እንወዛገባለን። እንዴት ይሆናል ይሄ ነገር? አይደለም፣ አይደለም፣ አንተ አይደለም፣ እንዲህ እንዲያ እንዲህ። እግዚአብሔር ጋር ሲጠጋ ሰው እንዲህ አይነት ልብ ነው የሚኖረው። አያምኑኝም፣ መጨረሻ ላይ አያምኑኝም፣ አይሰሙኝም፣ እንደገና እግዚአብሔር ተገለጠልህ አይሉኝም። በጣም ኃይለኛ ነገር አነሳ፣ ኃይለኛ issue አነሳ። አሁን በዚህ ነገር ላይ እግዚአብሔር በእውነት እውነት እልሃለሁ እኔ አላለውም። ይስ በቃ እንትኑ ነው መቀየር ያለበት። ሲያየው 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 ሙሴም እያከረረ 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 ነው የሄደው። እግዚአብሔርም እያከረረ ሲሄዱ ሁለት አክራሪዎች ሊሆኑ ነው። ሰው እግዚአብሔር እንደ እግዚአብሔርነቱ በጥበቡ ቆም አለና ሙሴን ወደ ራሱ ነገር ማምጣት ነበረበት። ጠዋት እንዳልኳችሁ ድንገት ነው አሳብሮ የገባው። ይቺ በእጅ ያስካት ምንድን ናት? አሳብሮ ነው የገባበት። ይገርማል። እግዚአብሔርን እኛ እንዲህ ስንጠብቀው አይገርማችሁም? የእግዚአብሔር መንፈስ ጳውሎስን የእግዚአብሔርን ወንጌል እንዳይናገር በመንፈስ ከለከለው። ሐዋርያት ሥራ ላይ ስትመለከቱ መንፈስ ከለከለው። ሄዶ ሊሰብክ ይፈልጋል፣ መንፈስ ከለከለው። እንደገና ደግሞ በሌላ በኩል ወደ ምድር ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል። እዚህ ጋር ደግሞ አንድ የሚከለክል መንፈስ ጳውሎስ እንዳይናገር ከለከለው። አንዴ ሞከረ፣ ሁለቴ ሞከረ። መጨረሻ ላይ ራእይ አየ። ሲያይ አንድ የመቄዶንያ ሰው ነው እርዳኝ እያለ በራእይ ያየው ወንድ ነው። አይ እግዚአብሔር ወደዚህ ሀገር ሊልከን ሳይፈልግ አይቀርም ብሎ ሲል ያገኘው ሴት ነው። ያገኛት ሴት ናት። ያየው ግን ምንድን ነው? ወንድ። በራእይ ያየው ማንን ነው? ሲሄድ ግን ያቺ በባህር ውሃ አጠገብ ማን ሊዲያን ያገኘው፣ ልቧን የከፈተላት ሊዲያንን አገኘ። ያየው ራእይ ወንድ፣ እዚህ ጋር ያለችው ሴት ያወዛግባል። አይደለም እኔ ወንድ ነው ያየሁት፣ እቺ ሴት እንኳን እግዚአብሔር እዚች ጋር አይደለም የላከኝ፣ እኔ ወንድ ነው ወንድ ነው የምፈልገው ቢል ሐዋርያው ጳውሎስ እድሜውን ይፈጅ ነበረ። ወንድ አሳይቶ ሴት ጋር ይልካል። እሱን ስታቀው፣ እሱን ስናቀው የእርሱ እውቀት ውስጣችን ሲመጣ ያሳየን ነገር ይሆንና ተግባራዊ አፈጻጸሙ ግን መረዳት ይጠይቃል፣ ማስተዋል ይጠይቃል። እግዚአብሔር ሳይልከን አይቀርም አለ። በመንፈስ አየ፣ ሊዲያን አገናኘው። እዛ የፊልጵስዩስ ቤተክርስቲያን ተመሰረተች። እዚህ ጋር የሚያሳይ ነገር ይኖራል። ተግባራዊ አፈጻጸሙ ግን ሌላ ነው። ማወቅ ይጠይቃል። እሱን ማወቅ ይጠይቃል። እሱን ራሱን ማወቅ ይጠይቃል። እንዴት የታደሉ ናቸው ይህን አምላክ ባህሪውን አውቀው ከእርሱ ጋር የሚጓዙ። ከእርሱ ጋር መጓዝ፣ ከእርሱ ጋር መጓዝ ነው። ከእርሱ ጋር መጓዝ፣ እሱን እየሰሙ የእርሱ የሆነውን ነገር እየለዩ ከእርሱ ጋር መጓዝ እንዴት መታደል ነው! እንዴት መታደል ነው! በእውነት እንዴት መታደል ነው! እንዴት መታደል ነው! አስተውሎ ተረድቶ አውቆ ከእሱ ጋር መጓዝ። የመጽሐፍ ቅዱሱ እግዚአብሔር እንደዚህ ነው።
በእጅ የያዝካት ምንድን ነው ነው ያለው። ቅርበትን ነው የሚጠይቀው። በቅርበት እኛ ጋር ያለውን ነገር እዛ ጋር አሁን ብዙ ጊዜ እግዚአብሔር ውጭ ሲሰራ ማየት ነው አይደለም፣ እጃችን ላይ ያለው እኛው ጋር ያለው ነገር በመስራት እኮ ነው እግዚአብሔር ይችላል የሚያስብለን። እዚህ ጋር እኛን ሳይነካ ውጭማ ያ መፈክር ነው። እግዚአብሔር ደግሞ ፎካሪዎችን አይፈልግም። እጅ ጋር ያለው ምንድን ነው? እጁ ጋር ያለው ግንኙነትን በእጁ አጥብቆ የያዘውን ነገር እጁ ላይ ያለውን ነገር ነው የጠየቀው። ጠይቀው በትር ነው አለ። እጁ የሚያውቃትን እሱ ጋር 40 ዓመት የኖረች በትር፣ የኔ ነው ያላት በትር፣ በደንብ የሚያውቃት በትር፣ ጊዜያዊ በትር አይደለችም። በደንብ ሂድና ከጫካ ቁረጥና አምጣ ቢለው እኔ ሳልኖር እዛች እንትን ላይ የሆነ ነገር ሰርቶስ ቢሆን ይላል። እጁ ላይ የሚለማመዳት በትር፣ የእርሱ የሆነች በትር፣ የሚያውቃት በትር፣ የኔ ነው ያላት በትርን እርሷ ላይ ነው ሰርቶ ያሳየው። ያንተ በትር ናት፣ አዎ ጣላት አለው። የእሱ የሆነች በትር የእግዚአብሔር ጉብኝት ሲያገኛት ወደ እባብነት ተለወጠች። ሂድና እንደገና ያዛት አለው። ሲይዛት የቀድሞ በትር ሆነች። አሁን በራሱ የኔ ብሎ እርሱ ጋር ለዘመናት በኖረችው ነገር ላይ ለውጥን እዛ ጋር ነው የጀመረው። ለውጥን እዛ ጋር እግዚአብሔር ለውጥን ከየት ይጀምራል? እኛ ጋር ከተጣበቀው ነገር፣ እኛ ጋር ካለው ነገር፣ ውስጣችን እኔ የኔ የምንለው ነገር ላይ እርሱ ላይ እኮ ነው የሚሰራው። እሱ ላይ ሰርቶ ያሳያል። ቀጥሎ ደግሞ እጁን የገዛ እጁን ብብት ውስጥ ክተት አለው። እናንተ በጣም ነው የሚገርም። የራሱ እጅ እኮ ነው፣ የሌላ ሰው እጅ አይደለም። የሌላ ሰው እጅ አምጣና ብብት ውስጥ ከተ ያለ የራሱን እጅ ክተት። በሱ ላይ ነው የጀመረው። በራሱ የኔ በሚለው በትርና የኔ በሚለው እጁ ላይ ነው እግዚአብሔር ኃይሉን መግለጥ የጀመረው። ከተተ፣ ለምጽ ሆነ፣ እንደገና ክተተው አለ። ከሱ ነው የጀመረው። እግዚአብሔር ሊያሳምነን ሲፈልግ፣ እግዚአብሔር እርሱን እንድናቀው ሲፈልግ፣ ትክክለኛ በእርሱ እውቀት ሊያኖረን ሲፈልግ ከኛው ነገር ላይ ነው ለውጥን የሚጀምረው። እኛው አለን በምንለው ነገር ላይ ነው። የኛ የሆነው ነገር ላይ ለውጥን ሳይጀምር ለሌሎች መለወጥ አይጠቀምብንም፣ አይጠቀምብንም። ከኔ ነው የሚጀምረው። መጀመሪያ ከኔ ነው የሚጀምረው። እኔ ላይ ነው ክንዱን ማየት ያለብኝ። እኔ ላይ የኔ የሆነውን ነገር ሲነካካው ሲነካካው እንደገና ሲለውጠው ሳየው ያኔና ይኸው እኮ የኔን ነገር እኮ ለወጠው እላለሁ። የኔን ነገር ክርስትና በሌሎች መለወጥ ላይ መሰረት አድርገን የምንኖረው ህይወት አይደለም። በኔ መለወጥ ላይ በኔ መለወጥ የኔ የምለው ነገር ላይ እግዚአብሔር ሲሰራ እንግዳ ነገር ሲያደርግ ለውጡ ከዛ ነው የሚጀምረው። በልቤ ላይ፣ በአይምሮዬ ላይ፣ በአመለካከቴ ላይ፣ እኔ በምለው ነገር ላይ እግዚአብሔር ሲሰራ ያኔ ክርስትና ጀምሮኛል። ያኔ ክርስትና ጀምሮኛል። እኔን እየለወጠ ነው ለሌሎች መለወጥ ምክንያት አድርጎ የሚሰራብኝ። እኔን ካልለወጠ የኔ የሆነውን ነገር ሳይለውጥ ያማ አይሆንም፣ አይሆንም። እግዚአብሔር የሆነ use and throw አድርጎ አይጠቀምብንም። ተጠቅሞ ተጠቅሞ እኛን የሆነ get out አይለንም። ይጠቀምብኛል። አንተን ይጠቀምብሻል፣ አንቺን ይጠቀም። ታየዋለሽ፣ ክንዱን ታያለሽ፣ ድምፁን ትሰሚያለሽ። የእርሱ የሆነው ነገር ያገኝሻል፣ አንተንም ያገኛል፣ እኔንም ያገኘኛል። ስንነጋገር እግዚአብሔርን የሚፈሩ ኃይሉን ተነጋገሩ፣ ስራውን ተነጋገሩ። ቋንቋችን ያ ይሆናል። አንተ ጋር እግዚአብሔር እየሰራ ያለውን ነገር ስትናገር፣ እኔ ጋር ያለውን ስናገር፣ አንቺ ጋር የሰራው ያ ነው፣ ያ ነው። እግዚአብሔርን የሚያውቁ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ ይላል። ርዕሳቸው ያ ነው። እግዚአብሔር በሕይወታቸው ያደረገው ነገር፣ እግዚአብሔር በሕይወታቸው የሰራውን ነገር እርሱ ነው የሚነጋገሩት። ወገኖቼ በዚህ ዘመን ሌላ ክርስትና፣ የተንሻፈፈ ክርስትና የሚመስል ክርስትና ወደ ቤተ ክርስቲያን እንዳይመጣ እፈራለሁ። በጣም እፈራለሁ። በእውነት በጣም እፈራለሁ። አስመሳይ እንዳንሆን፣ በጣም የአስመሳይ ሕይወት እንዳይመጣብን፣ ሐዋርያቶች የኖሩትን ሕይወት ያኖረን፣ በቃሉ ላይ ያለውን ሕይወት ያኑረን፣ ያኑረን፣ ያንን ኑር። ለውጡ ከኛ ይጀምር። ለውጡ የእግዚአብሔር የለውጥ ማዕበል እኛን ይንካን። ክርስትና ከዛ ይጀምር። ሕይወት ከዛ ይጀምር። ከዛ ጀምሪ፣ ከዛ ጀምር። አንተን እይ፣ አንተ ላይ እግዚአብሔር እየሰራ ያለውን ነገር ተመልከት። አንቺ ላይ ያለውን ተመልከች። ክርስትና ከዛ ነው የሚጀምረው። እውነተኛ ክርስትና ከዛ ነው የሚጀምረው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር የሙሴ የራሱ የሆነው በትር ላይ ኃይሉን ከገለጠ በኋላ ጠዋት እንዳልኳችሁ ያቺ በትር የእግዚአብሔር በትር ተባለች። ቀጥሎ ደግሞ የአሮን በትር፣ ባለቤትነቷ ግን የማን ነው? አይደለም። መጀመሪያ ባለቤትነቷ የማን ነው? የሙሴ እኮ ነው።
መጀመሪያ ባለቤትነቱ ያቺ በትር የማን ናት? የሙሴ የሆነችው በትር ላይ የማን ተአምራት ተገለጠ? አሁን የእግዚአብሔር ተአምራት ስለተገለጠ ሙሴ የኔ ነው ማለት አልቻለም። በትሯ የእግዚአብሔር በትር ተባለች። ቀጥሎ ደግሞ የሙሴ በትር የአሮን በትር ተባለች። ሙሴ ምንም አላለም፣ ምንም አላለም። ምክንያቱም በትሯ ላይ የእግዚአብሔር ነገር እየተገለጠ ስለሆነ፣ የእግዚአብሔር ስራ እየተሰራ ስለሆነ ያቺን በትር እኔ ነኝ የሚል እጁን ማስገባት አልፈለገም። እኔ ነኝ የሚል ነገር ማስገባት ወጣ። የአሮን በትር እስከ መጨረሻው የአሮን በትር የአሮን በትር ተብሎ ሲጻፍ ታውቃላችሁ። ሙሴ ነው ያንን የኤርትራ ባህር በዛች በትር ነው የመጣው የተከፈለው። አለቱንም ሙሴ በእጁ ላይ ባለው በትር ነው። ግን ሲጠራ የማ በትር ተባለ? የአሮን በትር ተባለ። የአሮን በትር ተባለ። በጣም ይገርማል። በጣም ይገርማል። እኔም ሳስበው በጣም እግዚአብሔር ሊለውጠን እንደሚገባ ለራሴም ተሰማኝ፣ ለልቤም ተሰማኝ። እና በእግዚአብሔር አካባቢ እግዚአብሔር የነካው ነገር፣ የእግዚአብሔር ነገር ያረፈበት ነገር የኔ ነው አያሰኝም። ይሄ እኔ እኔ ይሄ እኔ እኔ እንዲህ ስላለው፣ ይሄ እኔ ስለገባሁበት፣ ይሄ እኔ እዚህ ጋር ስለነበርኩ ነው እንዲሆን አያሰኝም። እግዚአብሔር ከተገለጠ በኋላ እግዚአብሔር ሲሰራ የማን ስራ ነው?
ሃሌሉያ።
የማን ስራ ነው? ኧረ ድምጻችሁን ከፍ አድርጉት። እኔ አንልም፣ እዛ ውስጥ አንገባም፣ አንገባም። የሙሴ በእጁ የያዛት በትር ላይ የአሮን በትር ብሎ ሲጠራ ምንም ማለት ገብቶታል። በበትሯ ላይ የተሰራው ስራ ይገባዋል። እንዴት እንዴት የሚገርም ነገር ነው! በጣም የሚገርም ነገር ነው። እውነት በጣም የሚገርም። እግዚአብሔር ሲገለጥ፣ እግዚአብሔር ሲንቀሳቀስ፣ የእግዚአብሔር እንቅስቃሴ ሲኖር የኔ የምንለው ነገር ላይ እሱ ክብሩን ሲገልጥ ይሄ እኮ የኔ ነው እንድንል እግዚአብሔር አይፈልግም። በቃ ተሰጥቷል። ያ እንትን ለእግዚአብሔር አገልግሎት ምን ሆኗል? ተሰጥቷል። የኛም አይደለም፣ የኛም አይደለም። የኔ ነው የሚል ነገር እዛ ላይ አናትምበትም፣ እንወጣለን። አቤት እግዚአብሔርን የሚያውቁ በጣም የሚገርም ነገር ነው። በጣም እውነት አሁን እኮ የሆነች ጸጋ ጠብ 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 ሲያደርግ ያቺ ጸጋ በእኛ በኩል እንደሆነች እንድትታይ የሆነ መፈክር እንፈክራለን፣ የሆነ ነገር እንሆናለን። የሆነ በጣም ያልተለወጠ፣ የእግዚአብሔርን ባህሪ ያላወቀ፣ እግዚአብሔርን ያላወቀ ባህሪ ነው እንዲህ አይነት ነገር የሚያደርገው። እግዚአብሔርን ስናቅ የእግዚአብሔር ነገር ሲገለጥ ማን የሰራው? ክብሩ ለማን ነው የሚሆነው? በቃ ለአካሉ ነው። በቃ ያ ጸጋ አካሉን ለማነጽ ስለሆነ የኔ የሚል ነገር በእጅ አዙር የኛ ስም እንዲጠራ አንፈልግም። በቀጥታ እኛም በዛ ነገር ላይ እንድንጠራ አንፈልግም። ምክንያቱም የእግዚአብሔር ጸጋ ነው የተገለጠበት። የእግዚአብሔር እኛማ ኃጢአተኞች ነን። እኛማ የምናመነጨው ኃጢአት ነው። እኛማ የምናመነጨው ክፋት ነው። እኛማ የምናመነጨው የስጋ ስራ ነው። የኛማ ይሄ ነው። እኛማ መልካም ነገር ብናመነጭ ክርስቶስ ባልመጣ እኛኑ ባለንበት ይለውጠን ነበረ። ግን አንችልም፣ አንችልም። ስለዚህ ጽድቅን የሚያመነጭ፣ ሕይወትን የሚያመነጭ፣ መልካም ነገርን የሚያመነጭ ክርስቶስ ቤዛችን ሆኖ መጣ። ስለዚህ የመልካም ነገር ሁሉ ምንጭ ማን ነው? ክርስቶስ ነው። እስቲ ክርስቶስ ነው በሉ። በቃ ከክርስቶስ የተነሳ ለኛ መልካም ነገር ይሆንልናል። ምንጩ ግን ማን ነው? በቃ እውቅና ለማን እንሰጣለን? ክርስትና ይሄ ነው። ክርስትና ይሄ ነው። እውነት ክርስትና ነው። ወንድሞች፣ እህቶች፣ ዘማሪዎች፣ እውነት አገልጋዮች ስናገለግል ስንዘምር እግዚአብሔር የተለያየ ነገር ቢያደርግ የተለያየ መከናወንን፣ ጥበብን፣ አደራረግን ስንገባበት ነገሮቹ ሲሳኩ መልክ ሲይዙ ነገሮች በጣም ሲቀሉ ምንድን ነው የምንለው? እኔ ስላለሁበት ባፋችን ባንል በውስጣችን እንላለን። እኔ ስላለው፣ እኛ ስላለን፣ እንዲህ ስለሆነ እንደዚያ። ያ በጣም መንፈሳዊ ልጅነት ነው። መንፈሳዊ ልጅነት ነው። መንፈሳዊ ልጅነት ነው። ያ አቅም መንፈሳዊ አቅም የሌለው ማንነት የሚያወጣው ንግግር ነው። መንፈሳዊ አቅም ሲኖረን ግን እንደዚህ አይነት ንግግር አለ። ማሰራ በሏ፣ ማሰራ ማን ይታይ? ክብሩ ለማን ይሆን? በቃ በቃ
ሃሌሉያ።
አበቃ፣
ተባረክ ኢየሱስ።
በቃ አለቀ። እሱ ሰራ፣ ክብሩ ለእሱ ይሆናል። አለቀ። ለሚቀጥለው መዘርጋት በጣም ፈቃደኞች ያደርገናል። ወደ ሌላ መዘርጋት ደግሞ እንሄዳለን። ልባችን፣ መንፈሳችን ይዘረጋል። አይምሯችን ክፍት ይሆናል። ቀጥሎ እግዚአብሔር ሊሰራ ላለው ነገር ሁለንተናችን ክፍት ይሆናል። እዚህኛው ጋር አንጣበቅም።
እዚህኛው ጋር አይደለ የእውቅና እንትን አንፈልግም። ምክንያቱም የሰራው ማን ነው?
Hallelujah.
አሜን። እስቲ እጆቻችንን ዘርጋና በህይወቴ እንበል፣ የሚታየው መልካም ነገር ሁሉ ምንጩ አንተ ነህ፣ ክብሩ ላንተ ይሁን። ከልባችሁ በሉ፣ ክብሩ ላንተ ይሁን። ያንንም ያደረግክ አንተ ነህ። ይህንንም ያደረግክ አንተ ነህ። ይህንንም እየሰራ ያለኸው አንተ ነህ። ክብር ሁሉ ላንተ ይሁን። አሁን እንደዛ እውቅና እንስጠው። እሺ፣ በትር ሲል መንፈሳዊ ትርጉሙ ምንድን ነው? በትር፣ የእግዚአብሔር ቃል በትርን እንዴት ይተረጉመዋል? ምክንያቱም የአሮን በትር የአስማተኞችን፣ የመተተኞችን፣ የጠንቋዮችን፣ የጠቢባንን በትር ዋጠች። ለምን ዋጠች ስንል በዛች በትር ላይ የእግዚአብሔር ተአምራት ስለተገለጠ። በቃ በትሯ ተራ በትር መሆን ትችላለች። ተፈልጣ ቡና ማፍያ መሆን ትችላለች። ነገር ግን የእግዚአብሔር ነገር ስለተገለጠባት ከበትሮች ሁሉ የተለየች ሆነች። የእግዚአብሔር በትር ሆነች። ጥሩ። መጽሐፍ ቅዱስ ላይ በትር ምንን ያመለክታል? በትር ምንን ያመለክታል? አንደኛ በትር ስልጣንን ያመለክታል። ምንን ያመለክታል? ስልጣንን። እሺ ድምጻችንን ከፍ አድርገን፣ አይዟችሁ፣ እኔ እንኳን በርትቻለሁ። እስቲ ስልጣንን ያመለክታል እንበል። እርግጥ አድርጋችሁ በሉት። ስልጣንን ያመለክታል። መለኮታዊ ስልጣንን ያመለክታል። መጽሐፍ ቅዱሳችሁን ከያዛችሁ ዕብራውያን ምዕራፍ 1 ቁጥር 8 ላይ፣ ዕብራውያን ምዕራፍ 1 ቁጥር 8 የእግዚአብሔር ቃል እንደዚህ ይላል። ዕብራውያን ምዕራፍ 1 ቁጥር 8፣ ዕብራውያን ምዕራፍ 1 ቁጥር 8። እሺ በኢየሱስ አነበዋለሁ። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። አሜን። ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞቹ ይልቅ በደስታ ዘይት ቀባህ ይላል። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። በትር ሲል እዚህ ላይ ምንን ለማመልከት ነው? ስልጣንን፣ የመንግስትህ ስልጣን። በትር የሚለውን በምን ትተኩታላችሁ? ስልጣን። ያው በትር አይደል ስታዩት በትር መመከቻ ነው፣ መምቻ ነው። እንዲሁ ሜዳዊ ትርጉሙ ስትመለከቱት መመርኮዣ ነው። እሱ ሜዳዊ ትርጉሙ ሆኖ በትር በሚለው ላይ ግን መንፈሳዊ ትርጉም ስንመለከት በእግዚአብሔር ቃል ላይ ስልጣን፣ መለኮታዊ ስልጣን፣ መለኮታዊ ስልጣን፣ የስልጣኑ ምንጭ መለኮት የሆነ ስልጣን። እንዴት ኃይለኛ ነገር መሰላችሁ! ስልጣን፣ መለኮታዊ ስልጣን። ስለዚህ በትር ሲል ስልጣን እንደሚያመለክት እንመለከታለን። መጽሐፍ ቅዱሳችሁን ስትመለከቱ ራእይ ምዕራፍ 2 ቁጥር 26ንም ስትመለከቱ፣ ራእይ ምዕራፍ 2 ቁጥር 26፣ 2:26። እሺ ቶሎ አነባለሁ፣ ያዙት። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ፣ የንጋትም ኮከብ እሰጠዋለሁ። እዚህ ላይ ኢየሱስ ክርስቶስ በዮሐንስ በኩል ለአንዲት ቤተክርስቲያን፣ ለቲያጥሮን ቤተክርስቲያን በላከው መልእክት ላይ የተናገረው ንግግር ነው። ድል ለነሳውና እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ ምንም በብረት በትር አንድ የሆነ ብረት ፌሮ አትመልከቱ። ልክ እንደ ብረት ጠንካራ የብረት በትር ማለት ስልጣን፣ ስልጣን፣ አሜን፣ ስልጣን፣ ስልጣን አሕዛብን ይገዛል ይላል። ማለት የአሕዛብ አማልክት አጋንንት ናቸው ይላል። ያ ማለት በአጋንንት የተቀነባበረ አሕዛብን ተጠቅሞ የሚሰራ የጨለማ ስልጣን፣ የጨለማ ኃይል፣ የጨለማ ነገር ሁሉ ድል ለነሳው ይላል። በእግዚአብሔር ቅባት፣ በእግዚአብሔር መንፈስ፣ በእግዚአብሔር እውቀት ስንሞላ ከተሞላነው እውቀት የተነሳ ከውስጣችን ከመለኮታዊ መረዳት የተነሳ ከእግዚአብሔር ባህሪ እውቀት የተነሳ ከእግዚአብሔር የዘላለም ፈቃድ ቅኝት የተነሳ የምናወጣው የስልጣን ቃል በመንፈስ የሆነ በእምነት የሆነ በማስተዋል የሆነ ያ የስልጣን ቃል ካፋችን በሚወጣበት ጊዜ አሕዛብን ተገን አድርጎ የሚንቀሳቀስ ልዩ ልዩ መናፍስት በእኛ ላይ እንዳይሰለጥን፣ በእኛ ላይ እንዳይሰለጥን። ይህ መለኮታዊ ስልጣን እኮ ስልጣን ነው፣ ቅባት ነው። ከእውቀት ጋር ከመረዳት ጋር መንፈሳችን ላይ በቅባት በእውቀት በመረዳት የሚቀመጥ ነገር ነው እና ያ ስልጣን ከእውቀት ጋር የሚወጣ ነገር ነው። ከመረዳት ጋር የሚወጣ ነገር ነው። የእግዚአብሔርን የዘላለም ፈቃድ ከማስተዋል ጋር የሚወጣ ነው። በእነዚህ ማስተዋል በመንፈስ ቅዱስ ተቀምሞ ሲወጣ ያ በትር ያ ስልጣን ይሰራል። ስልጣን ይሰራል። ስልጣን ይሰራል። እባካችሁ በሉት፣ ይሰማሉ፣ አጋንንቶች ይሰማሉ። ስልጣን ይሰራል በሉት። የመለኮት ስልጣን ይሰራል። ይሰራል። ስለዚህ በትር ሲል የመለኮት ስልጣን፣ የሰው ስልጣን አይደለም። ሰው ለሰው የሚሰጠውን እውቅና አይደለም። እግዚአብሔር ለሰዎች እኔ እሰጠዋለሁ ነው ያለው። የሚሰጥ ነገር ነው። ከላይ የሚሰጥ ነገር ነው። ከላይ ነው የሚሰጠው እና ሲሰጥ የሆነ ትከሻችንን ከፍ አያደርገውም። ሲሰጥ physical ላይ ምንም የሚያመጣው ነገር የለም። የሚቀነባበረው መንፈሳችን ላይ ነው። ያ ከመንፈስ ዓለም ከእግዚአብሔር ባህሪ ሲወጣ ያ በቅባት በመረዳት በእውቀት በማስተዋል ነው ያ የስልጣን መንፈስ የሚያርፍብን። ስለዚህ ውስጣችን ውስጥ ነው የሚቀመጠው፣ በልባችን ውስጥ ነው የሚቀመጠው። መረዳት ነው፣ ማስተዋል ነው፣ እውቀት ነው። ከዛ ነው የምታውቁት። ከተረዳችሁት መረዳት የተነሳ ከእግዚአብሔር ባህሪ ከመለኮታዊ እውቀት ከጊዜው የተገለጠው ቃል በመንፈስ እግዚአብሔር ለልባችሁ ከሚናገራችሁ ከምትሰሙት ከምታስተውሉት ከዛ ጋር አብሮ ተቀነባብሮ የሚሰራ ነገር ነው። ልክ እዛ ላይ ስልጣን በጨለማው ላይ እንቅፋት በሆነ ነገር ላይ እናንተ እንዳትንቀሳቀሱ በሚጋርደው ነገር ላይ ያ የስልጣን ቅባት ይወጣል። በጌታ በኢየሱስም ይወገድ ትሉታላችሁ። ስልጣን ነው፣ ስልጣን ነው። ይገባችኋል አይደለም? ይወገድ እምላችሁ ከእውቀት ጋር ከመረዳት ጋር ከጊዜው የእግዚአብሔር ቃል የጊዜው የእግዚአብሔር ቃል ውስጣችን ውስጥ ከሚፈጥርብን ማስተዋል የተነሳ ከሚመጣው መንፈስ ጋር ከዛ ጋር ተገናኝቶ መንፈሳችን ከዛ ከመንፈሳዊው ነገር ጋር ተገናኝቶ በውስጣችን ውስጥ መንፈስ የሚፈጥረው መንፈሳዊ ጉልበት ነው ስልጣን ማለት። መንፈስ ነው የሚፈጥረው። በውስጣችን ውስጥ ቅባት ነው የሚፈጥረው። መንፈስ ነው የሚፈጥረው። እሱ ይሰራል። እሱ ይሰራል። እንደዛ ያ ይሰራል። ያ ይሰራል። ስለዚህ በትር መለኮታዊ ስልጣንን የሚያመለክት ሆኖ ታዩታላችሁ። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 4፣ ኢሳይያስ ምዕራፍ 11 ቁጥር 4። ኢየሱስ ይባረክ።
አሜን። ይባረክ።
11:4 እንደዚህ ይላል፣ ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል። ምን አለ? በአፉ። አሁን ይሄንን ዝም ብለን ሜዳዊ የሆነ ትርጉም አንሰጠውም። በአፉ በትር ሲል በትርን የእግዚአብሔር ቃል ሲተረጉምልን ምንድነው አለ? ስልጣን። ስለዚህ በአፉ ስልጣን። እስቲ በአፉ ስልጣን በሉ። አዎ፣ በትር ምንን ያመለክታል? ስልጣን። ስለዚህ በአፉ የቃሉ ስልጣን ማለት ነው። አሁን የአሮን በትር የጠንቋዮችን በትር ዋጠች ሲባል የአሮን በትር ላይ ምን አለ ማለት ነው? አስረግጣችሁ መለኮታዊ ስልጣን አለ በሉ። ያ ስልጣን ነው የዋጠው። ያ ስልጣን ነው የዋጠው። ያ ስልጣን ነው የዋጠው። ያ ስልጣን ነው የዋጠው። እሺ፣ በትር ስልጣንን ያመለክታል። እነዚህ ሶስት ጥቅሶች ይበቁኛል። ሌላው እናንተ ጨምሩበት። ሌላው በትር ምንን ያመለክታል? በትር ኃይልን ያመለክታል። ምክንያቱም ስልጣን ከኃይል ጋር ነው የሚሄደው። ስልጣን ተሰጥቶት የማስፈጸም ኃይል ከሌለው አንድ ሰው ምንም ነው፣ ምንም ነው። አንዳንድ ሰው ስልጣን ይሰጠውና ግን ከስልጣኑ ጋር አብሮ ኃይል ካልተሰጠው በስልጣኑ ምንም ማስፈጸም አይችልም። እቃ ነው፣ ዝም ብሎ እቃ ሆኖ ነው የሚቀመጠው። ስልጣንና ኃይል የሚነጣጠሉ ነገሮች አይደሉም። ስልጣን ከኃይል ጋር ነው የሚሰራው። ስልጣን ከኃይል ጋር ነው የሚሰራው። ኃይልም ከስልጣን ጋር ነው የሚሰራው። ሁለቱ ተያያዥነት ያላቸው ናቸው። ስለዚህ በትር ኃይልን ያመለክታል። መዝሙር በቅንፍ 110፣ መዝሙር በቅንፍ 110፣ በቅንፍ 110፣ በቅንፍ 110 ቁጥር 2፣ ከቁጥር 1 ጀምረን ስንመለከተው ይሄ ቃል ለኢየሱስ ክርስቶስ የተነገረ ቃል ነው። አስቀድሞ በትንቢታዊ መንፈስ ዳዊት የተናገረው ቃል ነው። ኢየሱስ ክርስቶስ ከመወለዱ 1000 ዓመት በፊት በትንቢታዊ መንፈስ ዳዊት ያው ነቢይም ነበረ። ስለዚህ የትንቢት መንፈስ ኢየሱስ ክርስቶስ ከመወለዱ 1000 ዓመት በፊት የተናገረው ነው። እሱኛው ነገሩ እንዳለ ሆኖ የእግዚአብሔር ቃል መንፈስ ነው። ሌላ መንፈሳዊ ትርጉሙን አብረን እንመለከታለን። እንዲህ ይላል፣ እግዚአብሔር ጌታዬን ጠላቶችህን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ይሄኛው መንፈሳዊ ትርጉሙ እንዳለ ሆኖ አሁን ለእኔና ለእናንተ ደግሞ አንድ ትምህርት እንውሰድበት፣ አንድ ነገር እንውሰድበት። ከዚህ ምንድን ነው የሚለው እዚህ ጋር? ጠላቶችህን ለእግር መቀመጫ እስካደርግልህ ድረስ ምንን ያመለክታል? አንድ የተቀጠረን ጊዜ አያመለክትም? እስካደርግልህ ጊዜ ድረስ አንድ የተቀጠረ ቀን አለ ማለት ነው። ድረስ ተብሎ በእግዚአብሔር ዘንድ አንድ የተቀጠረ ቀን አለ ማለት ነው። ጠላቶችን ለእግር መቀመጫ እስካደርግልህ ድረስ just በእግዚአብሔር የተያዘ ቀን አለ፣ በእግዚአብሔር የተያዘ ጊዜ አለ። እስከዛ ጊዜ ድረስ ግን በጠላት ላይ ጠላትን መቀመጫ አናደርገውም፣ ጠላትን አንረግጠውም፣ ጠላትን አናሸንፈውም። ምክንያቱም የእግዚአብሔር ጊዜ አለ፣ የተቀጠረ የእግዚአብሔር ጊዜ አለ። እስከዛ ጊዜ ድረስ ግን አለ በቀኜ ተቀመጥ አለው ይላል። የገባችሁ አሜን በሉ። በቀኜ ተቀመጥ የእግዚአብሔር ጊዜ እስከሚመጣ ድረስ። ቀኝ ማለት ኃይል ማለት ነው። ቀኝ ማለት ኃይል ማለት ነው። ቀኝ ሲል ግራ ቀኝ physical የሆነው ነገር ለማመልከት አይደለም። ቀኝ በመጽሐፍ ቅዱስ ኃይልን የሚያመለክት ድረስ ነው። ስለዚህ ምንድን ነው የሚለው በዚህ ውስጥ ስንመለከት ጠላት እስከሚገዛ ድረስ፣ ጠላት እስከሚቀጠቀጥ ድረስ፣ የኔ ጊዜ የኔ ጉብኝት ጊዜ እስከሚመጣ ድረስ፣ እኔ ጎብኝቼ ነገሮችን እስከምለውጥ ድረስ ያለው ጊዜ አቀማመጥህን ካላሰመርክ፣ ለምሳሌ በእግዚአብሔር ቀኝ ተቀመጠ ይላል፣ በሰማያዊ ስፍራ አስቀመጠን ይላል። እነዚህ ቃላቶች መንፈሳዊ ነገሮች ናቸው። በመንፈሳዊ ስፍራ አስቀመጠን ሲል ያ መንፈሳዊ ክልል የእግዚአብሔር ኃይል የሚንቀሳቀስበት የእግዚአብሔር ነገር የሚያገኘን መንፈሳዊ ክልልን ለማመልከት የተነገረ ቃል ነው። በሰማያዊ ስፍራ አስቀመጠን ሲል ያ ስፍራ ከኃጢአት የነጻ፣ ከመናፍስት አሰራር ተጽዕኖ የነጻ፣ ከስጋና ከደም እውቀትና መረዳት የነጻ፣ የእግዚአብሔር የእውቀት ክልል ያለበት፣ የእግዚአብሔር የመረዳት ክልል ያለበት ነው። ስለዚህ በሰማያዊ ስፍራ ተቀመጠ ሲባል አንድ ሰው መረዳቱ፣ ማስተዋሉ፣ መገለጡ ከስጋና ከደም ያልሆነ፣ መናፍስቶች ሊደርሱበት የማይችል፣ የመናፍስት ጥበብ የመናፍስት እውቀት ፈጽሞ ሊነካው የማይችል፣ በሰው ልብ ያልታሰበ፣ በሰው አእምሮ ገና ያልመጣ፣ የሰው ሐሳብ ገና ያልደረሰበት በእግዚአብሔር የጥበብ ኃይል ውስጥ የተያዘ አንድ ሰው እዛ ውስጥ ያስቀምጠው።
መንፈሳዊ መረዳት ሲሰጠው፣ መንፈሳዊ መገለጽ ሲሰጠው፣ መንፈሳዊ ማስተዋል ሲሰጠው ያ ሰው አካሉ አለ፣ ግን በመንፈሳዊ ስፍራ ውስጥ ተቀምጧል። አንድ ነገር ማሰብ ሲጀምር ከተቀመጠበት ስፍራ ነው ማሰብ የሚጀምረው። የተቀመጠው በእግዚአብሔር ቀኝ፣ በእግዚአብሔር ኃይል፣ በመንፈሳዊ ክልል። ስለዚህ አረዳዱ፣ ማስተዋሉ፣ በውስጡ የሚታየው ነገር እዚህ ጋር ከፀሐይ በታች ካሉ ነገሮችን ከነገሮች ጋር አገናኝቶ አይደለም የሚረዳው። የእግዚአብሔርን ቃል ከእግዚአብሔር ቃል ከእግዚአብሔር ፈቃድ ጋር ከእግዚአብሔር መንፈስ ጋር አገናኝቶ መንፈስ በሚገልጥለት መንፈስ በሚሰጠው ማስተዋል አንድ ነገር ይረዳል። ውስጡ ያለው መረዳት ከመንፈስ የመነጨ ነው ማለት ነው። ስለዚህ ያ መረዳቱ ከመንፈስ የመነጨ ነው። ጠላትህን ከእግርህ በታች እስካስቀምጥልህ ድረስ በጠላት ሽንገላ እንዳትመታ አቀማመጥህ በቀኜ ማለት በእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ እግዚአብሔር ነገሮችን እስከሚሰራ ድረስ፣ እግዚአብሔር ነገሮችን እስከሚለውጥ ድረስ position ኣችን አቀማመጣችን የቱ ጋር ነው መሆን ያለበት? ምክንያቱም ገና አልተሰራም። ጠላት ገና ከእግራችን በታች አልተቀጠቀጠም። ነገሮች ገና መፍትሄ አግኝተው እጃችን ውስጥ አልገቡም። በሕይወታችሁ እንደዛ እዩት። እግዚአብሔር አንድን ነገር ጨርሶ እጃችን ላይ አላስቀመጠም። ገና እግዚአብሔር ቀን ቀጥሮለታል። በእግዚአብሔር ቀን ተቀጥሮለታል። በእግዚአብሔር ጊዜ ተይዞለታል። እስከዛ ድረስ ምን ይሁን? በእግዚአብሔር ቀኝ ካልተቀመጥን፣ ማለትም በእግዚአብሔር ኃይል፣ በምሕረቱ ኃይል፣ በቃሉ ኃይል፣ በመንፈሱ ኃይል እዛ ውስጥ ካልተሸሸግን፣ ልባችንን እዛ ውስጥ ካላስቀመጠን፣ አይምሯችንን እዛ ውስጥ ካላስቀመጠን፣ እግዚአብሔር ቀን የቀጠረለት እስከሚሰራው ድረስ ይፈትነናል። በጣም ትፈተናላችሁ። ያንን ነገር ታዩታላችሁ። እግዚአብሔር የለም ማለት ነው። እንዴት ነው? በዚህ ነገር ላይ እግዚአብሔር መፍትሄ አይሰጥም ማለት ነው። እግዚአብሔር ቀን ቀጥሮለታል። የቀጠረለት ቀን እስከሚመጣ ጊዜ ድረስ ግን በቀኜ ተቀመጣል። ለምን? እንዳንፈተን፣ ሰይጣን እንዳይፈትነን፣ ሌላ ድምፅ እንዳያሰማን፣ እንዳንዝል፣ ተስፋ እንዳንቆርጥ መሸሸጊያችን ክንፉ ስር ይሆናል፣ ኃይሉ ስር ይሆናል። ኃይሉ ስር እንሆንና እግዚአብሔር ቀን የቀጠረለትን በመንፈስ እናያለን፣ አዋጅ እናውጅበታለን። የእግዚአብሔር ቀን ተቀጥሮለታል። ማን ነው ከኔ ጋር የሚል? እስቲ ቀን ተቀጥሮለታል በሎ። ዘመን ተቀጥሮለታል። ይህ ነገር ከእግሬ በታች ይወድቃል። እስከዛ ድረስ የት ልቀመጥ? በእግዚአብሔር ቀኝ። ያ ጊዜ በኃይል እነሳለሁ። ነገሩ አለ፣ ቀን የተቀጠረለት ቀን አለ። እኔ ግን ከኃይሉ እነሳና ብድግ ብዬ ቆማለሁ። አለ እኮ እዛ ጋር ክፍተት አለ። ግን በእግዚአብሔር ኃይል ውስጥ ሆኜ ያንን ክፍተት ቀን ተቀጥሮልሃል እለዋለሁ። ዘመን ተቀጥሮልሃል እላለሁ። እግዚአብሔር ይመጣል እላለሁ። እግዚአብሔር ይሰራል እላለሁ። እግዚአብሔር ይፈርዳል እላለሁ። እዚህ ጋር አመልካለሁ፣ አመልካለሁ፣ አገለግላለሁ፣ እሰጣለሁ፣ እሰጣለሁ። እዚህ ጋር ግን ካልተቀመጥኩኝ ያንን ክፍተት ካየሁኝ በጣም ሽመደብ እግዚአብሔር ረሳን፣ እግዚአብሔር የለም፣ እግዚአብሔር ቢኖር ኖሮ ይህን ነገር አያደርግም ነበር ወይ? እግዚአብሔር ስለሌለ ነው እንጂ፣ እግዚአብሔር ስላልሰማ ነው እንጂ ይህን የሚያይ የለም ወይ? የሀገር ያለ ይህንን የሚመለከት የለም ወይ? ይህን የሚያይ የለም ወይ? ማንም አያይም፣ ማንም አያይም፣ ማንምም አያደርግም፣ ማንምም አይሰራም። ሲመጣ ግን ማን ይሰራል? እስቲ እግዚአብሔር ይሰራል በለው። ስለዚህ አንቅበዘበዝም። እግዚአብሔር ነገሩን እስከሚሰራው ድረስ አንቅበዘበዝም፣ አንቅበዘበዝም። እግዚአብሔር ጋር ነው የምትሸሸገው። እግዚአብሔር ኃይል ጋር ነው የምትሸሸገው። እግዚአብሔር ችል እዚህ ጋር ሆነ ግን ታውጃለህ። ቀን ይመጣብሃል ትለዋለህ። ዘመን ይመጣብሃል ትለዋለህ። እግዚአብሔር ይፈርዳል ትለዋለህ። እስቲ ሃሌሉያ ሃሌሉያ። አንዳንዴ ሰይጣን ያንሳፍፈናል። በቀኝ ተቀመጥ የሚለውን ነገር ይወስድብናል። ይወስድብንና በእግራችን ላይ ያልተገዛውን ነገር አግንኖ ያሳየናል። በጣም ከፍ አድርጎ ያሳየናል። ያኔ ልብ ይሸነፋል። ያኔ አይምሮ ይናወጣል። ያኔ መግቢያ መውጫው ይጠፋል። ትክክል ነው። ነገሩ መገልበጥ አለበት።
ነገሩ ላይ እግዚአብሔር መፍረድ አለበት። ነገሩ ላይ እግዚአብሔር መገለጥ አለበት። ግን ዘመን ቀጥሮለታል እና አልታየም፣ አልፈረደም። እውነት የሆነው ነገር አልወጣም። ከዛስ ሰይጣን ደግሞ እዚህ ጋር ይመጣል። ምን ትሰራለህ እዚህ ያለሽ? ምን ትሰሪያለሽ? አቅጣጫ ቀይሪ፣ ጥፊ ከዚህ፣ ጥፋ ከዚህ፣ ተው፣ ይህን አካባቢ ተወውና ጥፋ፣ ይህን አካባቢ ተይውና ጥፊ። ምክንያቱም እያየሽ ነው። ደግሞ እውነት የሆነውን እኮ ነው የሚያሳያችሁ። ግን የትኛውን ይሸፍንባችኋል? የተቀጠረለትን ዘመን ይሸሽግባችኋል። እግዚአብሔር ቀን የቀጠረለትን እሱን ይሸፍንባችኋል። ይሸፍንባችሁና ግን ያኛውን አግንኖ ያሳያችኋል። እግዚአብሔር ግን ሲያሳይ ምን ያሳያል? ነገሩንም ያሳየናል፣ የቀጠረለትንም ዘመን ያሳየናል። ከዛ ደግሞ መሸሸጊያውንም ያሳየናል። እስቲ እንቁምና አንድ እግዚአብሔር እናመስግነው። ሃሌሉያ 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 ሃሌሉያ። እስቲ እጆቻችሁን ዘርጉና ሃሌሉያ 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 ሃሌሉያ። አምጡለት ምስጋና አምጡለት፣ እስቲ ምስጋና አምጡለት። እስቲ ይሄን አዋጅ እናውጅ። ዘመን ለተቀጠረለት በሉ፣ ቀን ለተቀጠረለት ዛሬ ልቤን አላሸብርም። ዛሬ መንፈሴን አላሸብርም። እግዚአብሔር በጽድቅ ይፈርዳል። ጠላቴን ከእግሬ በታች ይቀጠቅጣል። ጠላቴ እያየ በከፍታ ያወጣኛል። አመስግኑት ይሄን አምላክ። እግዚአብሔር ይባርካችሁ። ትንሽ አረፍ እንበልና ሀሳቤን እቋጫለሁ። እሺ፣ ቆይታችን በፈቃድ ላይ የተመሰረተ ስለሆነ መሄድ የምትፈልጉ ካላችሁ ተነስታችሁ ሂዱ። ፈቅዳችሁ መስማት የምትፈልጉ ደግሞ ስሙ። በቃ ፈቃደኛ ሆነን አሜን። እስቲ አሜን። እሺ፣ ቁጥር 2፣ እግዚአብሔር የኃይልን በትር ከጽዮን ይልክልሃል። የምን በትር? በትር ምንን ያመለክታል? ምንን ያመለክታል? ኃይልን። ኃይልን በሉልኝ። እዚህ ጋር ምንን ያመለክታል? ኃይልን። አገናኙና ሁለቱን እዩት። ምን አለ ከላይ? ጠላቶችህን ለእግር መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ። በቀኜ ተቀመጥ ይልና ቁጥር 2ን ስትመለከቱት እግዚአብሔር የኃይልን በትር ከጽዮን፣ አሁን በቀኜ ተቀመጥ ሲል ያቺ የቀን መቀመጫው ማናት? ማናት? አዎ ማናት? ጽዮን። ጽዮን ጽዮን አገናኙ እኮ አልኳችሁ። እሺ እንየው እንደገና። ጠላቶችህን ለእግር መቀመጫ እስካደርግልህ ድረስ በቀኜ በምኔ ተቀመጥ። እሺ እሱን ያዙልኝና ቁጥር 2 እንይ። እግዚአብሔር የኃይልን በትር ከየት ይልክልሃል? በቀኜ ተቀመጥ ሲል የት ተቀመጥ ማለቱ ነው? ጽዮን። ጽዮን ማለት ነው። ጽዮን የእግዚአብሔር ምንድን ናት? የእግዚአብሔር ምንድን ናት? በቀኝ እጁ ሰባቱን ከዋክብት የያዘ ይላል። ስለዚህ ቤተክርስቲያን እግዚአብሔር ዘመንን ቀጥሮ ያ በዘመን ላይ ሊያደርገው ያለውን ሊያደርግ የእግዚአብሔርን ስራ በእምነትና በተስፋ የሚጠባበቁ የእግዚአብሔር ልጆች የሚቀመጡባት የእግዚአብሔር ቀኝ ናት።
አሜን አሜን አሜን።
ስለዚህ አሁን በቤተ ክርስቲያን ስንቀመጥ በእግዚአብሔር ኃይል፣ ምክንያቱም በጽዮን ኃይል አለ። ስታነቡት ምን ይላል? እግዚአብሔር የኃይልን በትር ከጽዮን ይልካል።
በጠላቶች መካከል ቢሰፍር። በጣም ይገርመኛል። ይሄ አገናኝታችሁ ስትመለከቱት እግዚአብሔር ነገሮችን እስከሚገዛ፣ እግዚአብሔር ነገሮችን ገልጦ እስከሚያወጣ፣ የእግዚአብሔር ጉብኝት እስከሚመጣ ድረስ እግዚአብሔር ዘመንና ቀን ለቀጠረለት ቀን በጽዮን ውስጥ ካለው ኃይል ጋር የኃይልን በትር እልክልሃለሁ ስላለ በጽዮን ውስጥ በምን ተሞልተን? በኃይል፣ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ፣ በእግዚአብሔር እውቀት ተሞልተን እግዚአብሔር ዘመን የቀጠረለትን፣ እግዚአብሔር ሊለውጠው፣ እግዚአብሔር ሊገዛው ዘመን የቀጠረለትን በምን ውስጥ ሆነን እናያለን? በጽዮን በእግዚአብሔር ኃይል ውስጥ ሆነን እናያለን። በእግዚአብሔር የቃሉ ኃይል ውስጥ፣ የመረዳት ኃይል ውስጥ ሆነን እናያለን። አቤት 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 አቤት! የሚገርም ነገር ነው። ያልተገዛ ነገር አለ፣ ደግሞ የእግዚአብሔር ኃይል። ስለዚህ በጽዮን ውስጥ ስንት ነገር አለ? ሁለት ነገር አለ። አንድ ያልተገዛ፣ ገና ለእግዚአብሔር ያልተገዛ፣ ያልተገዛ ማለት የእግዚአብሔር ነገር ግን ገና ያልተቆጣጠረው፣ የእግዚአብሔር ነገር ገና ያልዋጠው ነገር ይኖራል። እንደገና ደግሞ በጽዮን ምን አለ? የእግዚአብሔር ሁለት ነገር አለ። ሁለት ነገር አለ። እግዚአብሔር ያልገዛውንና ገና እግዚአብሔር ወደሚፈልገው ደረጃ ያለወጠውን ነገር እዛ ጋር ተተክሎ ማየት አንድ ነገር ነው። በእግዚአብሔር ኃይል ውስጥ ሆኖ ደግሞ ያንን ነገር እግዚአብሔር ዘመን እንደቀጠረለት ሆኖ ማየት ሌላ ነገር ነው። በእግዚአብሔር ውስጥ ሆነን ኃይል ሆነን ስንመለከተው አልኳችሁ የእምነት ቃል የምታውቁበት ይለወጣል። እግዚአብሔር ይሰራል። እግዚአብሔር ያደርጋል። እግዚአብሔር ይለውጣል። እግዚአብሔር ክብሩን ያሳያል። ምን ውስጥ ሲሆን? ኃይል ውስጥ ሲሆን፣ በጽዮን ኃይል ውስጥ ሲሆን፣ በመንፈሱ ኃይል ውስጥ ሲሆን፣ በጊዜው ቃል ኃይል ውስጥ ሲሆን፣ በመልእክቱ ኃይል ውስጥ ሲሆን፣ ልቤ በዛ ውስጥ ሲሆን እይታ በጣም ይስተካከላል። አለ ግን በእግዚአብሔር ኃይል መነጽር ነው የማየው። በእግዚአብሔር ኃይል መነጽር ሳየው እግዚአብሔር ዘመን ቀጥሮለታል። እግዚአብሔር ቀን ቀጥሮለታል። የኃይል መነጽር ሳወጣ ግን ነገሩ ብቻ ነው የሚታየኝ። ኃይል በትር ኃይልን ያመለክታል። አሜን። ሌላው በትር ፍርድን ያመለክታል። ፍርድን ያመለክታል። ፍርድን ያመለክታል። መዝሙር በቅንፍ 89፣ በቅንፍ 89፣ በቅንፍ 89 ቁጥር 32፣ ከቁጥር 30 ጀምረን ብንመለከተው፣ በቅንፍ 89 ከቁጥር 30 ጀምረን ስንመለከተው፣ ልጆቹ ግን ሕጌን ቢተዉ፣ በፍርዴ ባይሄዱ፣ ሥርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት እጎበኛለሁ። ልጆቹ ግን ሕጌን ቢተዉ፣ በፍርዴም ባይሄዱ፣ ሥርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ ኃጢአታቸውን በበትር። በትር ምንን ያመለክታል? ፍርድን ያመለክታል። ፍርድን ያመለክታል። ኃጢአታቸውን በበትር በደላቸውን በመቅሰፍት እጎበኛታለሁ። ሶስት ነገሮችን አይተናል። የመጀመሪያው በትር ስልጣንን ያመለክታል። መለኮታዊ ስልጣንን ያመለክታል። ሁለተኛ በትር ኃይልን ያመለክታል። ሶስተኛ በትር ፍርድን ያመለክታል። ስለዚህ የአሮን በትር ዋጠቻችሁ ሲባል ይሄ ሁሉ ውስጣችሁ ይቀመጥ። ስልጣን፣ ኃይል፣ ፍርድ በውስጧ የያዘች በትር ናት ማለት ነው። ያቺ በትር ይሄ ሁሉ በውስጧ አለ ማለት ነው። በስልጣን ነው የዋጠችው፣ በኃይል ነው የዋጠችው፣ በፍርድ ነው የዋጠችው። እግዚአብሔር አንድ ነገር ሲያከስም፣ አንድ ነገር ሲያከስም፣ አንድ የነበረን ነገር፣ አንድ ያለን ነገር ሲያከስመው እንዳይሰራ፣ እንዳይንቀሳቀስ ሊያደርገው ሲፈልግ በትር ይልካል። እስቲ አሜን እንበል። በትር ይልካል። የስልጣን በትር ይልካል። የኃይል በትር ይልካል። የፍርድ በትር ይልካል። እነዚህ ነገሮች ሲገለጡ ያ ነገር አለ፣ ግን አቅም ያንሳል፣ ከአቅም በታች ይሆናል። የገባችሁ አሜን በሉ። እግዚአብሔር እኮ ትልቅ ነው። እግዚአብሔር ትልቅ እኮ ነው። እውነት አሁን እንዲህ ክፍት ይበልና ቃሉን እያያችሁ ልባችሁ ይከፈት፣ መንፈሳችሁ ይከፈትና በመንፈስ ይመስል እግዚአብሔር በጣም ትልቅ ነው። ነገሮችን መያዝ ይችላል። በቃ ስራቸውን ይይዛቸዋል። መነሻቸውን ነገሮች ገና መነሻቸውን ይይዛል። እዛ ጋር መነሻውን ይይዛል። እግዚአብሔር ሁልጊዜ።